الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. 80 ሁለት ሶስት record ከሆነ ለብቻ ይቀርቻለሁ። 80። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السؤال الثمانين، 80ኛው ጥያቄ፣ ما نصيحتكم لمن يقول إن هذه الدولة تحارب الدين وتضيق على الدعاة؟ ما نصيحتكم ምክራችሁ ምንድነው ይሏቸዋል ፈውዛንን። لمن يقول ለሚል إن هذه الدولة ይህች አገር ሳዑዲ تحارب الدين ዲንን ትፋለማለች፣ ትዋጋለች፣ وتضيق على الدعاة በዳዒዎችም ላይ እንደዚሁ ጥበትን ትፈጥራለች፣ በጣም ትጨቁናቸዋለች፣ እንደፈለጉ እንዳይንቀሳቀሱ ታደርጋቸዋለች ብለው የሚሉ ሰዎች አሉ። ስለዚህ ምን ትላለህ አሏቸው ሸኽን ማለት ነው። ጀዋብ መልሳቸው እንዲህ ነበር። الدولة السعودية منذ نشأت አሉ። ሳዑዲ ይቺ የሳዑዲ ሀገር ሳዑዲ ግዛት منذ نشأت ከተፈጠረችበት ጀምሮ አሉ። እንግዲህ ሳዑዲ የሚል አንድ ራሱን የቻለ በአንድ አስተዳደር የሚሄድ ሀገር ማለት ነው። منذ نشأت ሳዑዲ አረቢያ ከተፈጠረች ጀምሮ ይሄ አንድነቷ ከተፈጠረ ጀምሮ ማለት ነው። ሳዑዲ የሚባል አገር ከተቋቋመ ጀምሮ ማለት ነው። منذ نشأت وهي تناصر الدين ዲንን ትረዳለች፣ وأهله የዲንንም ሰዎች ትረዳለች፣ ታግዛለች። ሳዑዲ በሙሐመድ ብን አብዱል ወሃብ رحمه الله አላህ ይዘንለትና አሉ ሳዑድ የሚባሉት የራሳቸው አሁን ያለው የንጉሳዊ አስተዳደር ማለት ነው። አሁን ያለው የንጉሳዊ አስተዳደር ከሙሐመድ ብን አብዱል ወሃብ ጋር በመተጋገዝ ነው ሳዑዲ አረቢያን የምትባል ሀገር ያቋቋሙት። አለበለዚያ ብትንትኑ አይወጣ ነበር፣ እንደ ጃሂልያው ዘመን ማለት ነው። ብትንትን ብላ በተለያየ ተበጣጥሳ ያለች ሀገር ነበረች። ሱፍይ ነበር አብዛኛው ጊዜ እየተቆጣጠራት እና منذ نشأت ይቺ ሀገር ከተቋቋመችበት ጀምሮ وهي تناصر الدين وأهله تناصر الدين وأهله ዲንንና የዲንን ሰዎች በጣም ታግዛለች። وما قامت إلا على هذا الأساس በዚህ መሰረት ላይ እንጂ አልቆመችም ይላሉ። ይቺ ሀገር ዲንን በመርዳትና የዲንን ሰዎች በማገዝ ላይ እንጂ አልቆመችም። وما تبذله الآن በአሁን ሰዓት እየሰጠች ያለችው من مناصرة المسلمين ሙስሊምን ማገዝ መርዳት في كل مكان በየትኛውም ሀገር بالمساعدات المالية በገንዘብም ድጎማ ይሁን በገንዘብ እርዳታ وبناء المراكز الإسلامية እስላማዊ መራኪዞችንም በመገንባት ይሁን والمساجد መስጂዶችንም በመገንባት ይሁን وإرسال الدعاة ዳዒዎችንም በየሀገሩ በመላክ ይሁን ወጫቸውን እየሸፈኑ ማለት ነው። وطبع الكتب እንደዚሁም ኪታቦችንም በማሳተም ይሁን وعلى رأسها القرآن الكريم በዋናነት ደግሞ ቁርአን አልከሪምን እንደ ሳዑዲ የለም ዓለማችን ላይ በስንት ሚሊዮን የሚቆጠር እትም ነው ወደ ዓለማችን የምታሰራጨው ሳዑዲ ማለት ነው። የቁርአን እትሞችን ይህንን ታደርጋለች፣ በዚህ ላይ ቆማለች። وفتح المعاهد العلمية እንደዚሁም የዕልም መዓሂዶችንና የዕልም ቦታዎችን የዕልም መርከዞችን የዕልም ኮሌጆችን በማቋቋም ላይ والكليات الشرعية እንደዚሁም كليات الشرعية ሸሪዓን የሚያስተምሩ የሆኑ ኮሌጆችን ዩኒቨርሲቲዎችን በመገንባት በዚህ ላይ በጣም የተሰማራች ሀገር ናት። وتحكيمها للشريعة الإسلامية شريعة إسلامية እስላማዊ ህግን እንደዚሁም በሱ በመተዳደር ሸሪዓዊ ህግን ማለት ነው። የሰረቀ እጁ ይቆረጥ፣ ዝሙት የሰራ ትዳር ካለው ይቀጥቀጥ፣ ይገደል፣ እንዲሁም ደግሞ ይገረፍ የሚለው ነገር ማለት ነው። ትዳር ከሌለው እንደዚሁም وجعل جهة مستقلة للأمر بالمعروف وجعل ማድረግም وجعل እዛ من مناصرة المسلمين ላይ ነው የምታዓጥፉት። እንደዚሁም وجعل جهة مستقلة ራሷን የቻለ ነፃ የሆነ ተንቀሳቃሽ ማድረግ للأمر بالمعروف والنهي عن المنكر በመልካም የሚያዝና ከመጥፎ የሚከለክል ነፃ ራሱን ችሎ የሚንቀሳቀስ ጀማዓ መፍጠር። ምንን ይመስል أمر بالمعروف نهي عن المنكر ላይ የተሰማሩ ጅሃቶች ማለት ነው። በዛ አቅጣጫ ላይ ይህንንም በማድረግ የሚወዳደራት የለም። وجعل جهة مستقلة ራሱን የቻለ ጀማዓ መፍጠር፣ وجعل ማድረግ جهة مستقلة ራሱን የቻለ የራሱ አቅጣጫ ያለው ራሱን የቻለ ጀማዓ جماعة مستقلة እንደማለት ነው። للأمر بالمعروف በመልካም በማዘዝና والنهي عن المنكر ከመጥፎ የሚከለክል ጀማዓ በመፍጠር مستقل የሆነ في كل بلد በየሀገሩ ላይ ይህም በማቋቋም ተወዳዳሪ የላትም። ሳዑዲ በዚህ ላይ የቆመች ናት። كل ذلك ይህ አሁን ያለው ሁሉ دليل واضح ይህንን ማድረጓ እስካሁን የቆጠርነውን كل ذلك دليل واضح ግልጽ የሆነ አስረጂ ነው። على مناصرتها للإسلام እስልምናን ምን ያክል እንደምትረዳ للإسلام وأهله እስልምናንና የኢስላምን ሰዎች ምን ያክል እንደምታግዝ ከጎናቸው እንደምትቆም ያሳይና ጠቋሚ ነው ይሄ እያሉ ነው። وشجا في حلوق أهل النفاق እንደዚሁም ደግሞ የአህለ ኒፋቅን ጉሮሮ መውጋት፣ وأهل الشر والشقاق አህለ ሸሮችን አደገኞችን፣ والشقاق እንደዚሁም ደግሞ የመለያየትና የመሰነጣጠቅ የጸብ የጥላቻ ሰዎችን። والله ناصر دينه። እንግዲህ በዛ ላይ شجا ማለት ምንድን ነው? ወጋ ማለት ነው። شجا ወጋ ማለት ነው። እጉረሩ ላይ ወጋ ማለት من عظم ونحوه አጥንትም ይሁን ምንም መሰርነቅ ይባላል። ይሄ شجا ማለት الشجا ما نشب في الحلق ጉሮሮ ላይ የተፈጠረ ነገር ነው። من عظم ونحوه አጥንትም ይሁን እሾክም ይሁን ምንም ይሁን። ስለዚህ وشجا ማለት في حلوق أهل النفاق የኒፋቅ ሰዎች ጉሮሮ ላይ ምን ሆናለች? የጉሮሮ አጥንት ሆናባቸዋለች። እሾህ وأهل الشر والشقاق ለሆኑ ሰዎች አልተመቻቸውም። አለበለዚያ ሰዑድን መበጥበጥ ነው የሚፈልጉት እንደ ሌላው ሀገር ማለት ነው። ሌላው በሙስሊሙ ዓለም ላይ ያለው ብጥበጣ እናውቃለን። በየመንም ሆነ በሶሪያም ሆነ እንደዚሁም በሊቢያ ብትንትኑን አውጥተውታል። ሳዑዲ ግን በዚህ ላይ የጉሮሮ አጥንት ነው የሆነችባቸው፣ አልተመቸቻቸውም። ተግባባን ያ ማለት ነው። والله አላህ سبحانه وتعالى ناصر دينه አላህ سبحانه وتعالى ዲኑን ረጂ ነው። ولو كره المشركون ሙሽሪኮች ቢጠሉም ቢከፋቸውም፣ والمغرضون ቀስቃሾችና ቆስቋሾች ማለት ነው። مغرض إغراض የሚያደርግ ወደ ጸብ፣ ወደ ተንኮል፣ ወደ አደጋ የሚቀሰቅሰው أغرض إغراضا أغرض ማለት حث ማለት ነው። ቀሰቀሰ ቀሰቀሰ ማለት ነው። ህዝብን ለማጣላት ለማጋጨት። ኸዋሪጆች ምንድን ናቸው? ቡጋቶች፣ እነዚህ አመፀኞቹ የኢኽዋን አንጃዎች እነሱ ሙግሪዶች ነው የሚባለው፣ ቀስቃሾች ማለት ነው። ጸቡን ለማፋፋም እንግዲህ እነሱ ቢጠሉም ቢከፋቸውም አላህ سبحانه وتعالى ዲኑን ረጂ ነው እና ይኸው ሰዑዲ አንድነቷን ጠብቃ እየሄደች ነው በአላህ ፈቃድ እያሉን ነው ሸኽ ማለት ነው። ተግባባን። ومن نعم الله علينا አላህ سبحانه وتعالى ለእኛ ከለገሰን ልገሳ 212 ገብቻለሁ ታች። ومن نعم الله تعالى አላህ እኛን ከሰጠን ካቀማጠለብን ጸጋዎች أنه لا يوجد ضريح يعبد የሚመለክ ضريح ሀገራችን ላይ የለም። الحمد لله። ولا يقصد የሚታሰብ ሀጃችንን አውጣልን ተብሎ የሚታሰብ ضريح የለም። من دون الله ከአላህ سبحانه وتعالى ውጭ እንደዚህ አይነት ضريح የለም። أما في Egypt في مصر ብትሄድ፣ ግብፅ ላይ ብትሄድ በየስንት ኪሎ ሜትር አይደለም በየሜትሩ ልዩነት በየተወሰኑ ሜትር ልዩነት ضريح አለ። ضريح ዋናው የቁጥቦች ሁሉ ትልቅ من أقطاب የሚሉት ከአራቱ ቁጥቦች ውስጥ ሁለቱ ቁጥቦች የት ነው አሉ የሚባለው? ግብፅ አሕመድ አልበደውይና ኢብራሂም ዱሱቂ እዛ ናቸው። ሁለቱ ደግሞ ኢራቅ ናቸው። ማና ማን? አብዱልቃድር ጀይላኒና አሕመዱ ሪፋዒ። ቁጥር አንድ የቁጥቦች መሪ አሕመዱ ሪፋዒ፣ ሁለተኛው አብዱልቃድር ጀይላኒ፣ ሶስተኛው አሕመዱል በደዊ፣ አራተኛው ኢብራሂም ድሱቂ። እነዚህ ናቸው ነው አራቱን ንፍቀ ክበብ ያስተዳድራሉ። ሸርም ኸይርም የሚወርደው በእነዚህ ፈቃድ ነው። እነዚህ ናቸው የሚያስተናብሩት ነው የሚሉት። ተግባባን አይደል? ይሄንን ይላሉ። ሁለቱ ቁጥቦች የት ናቸው? ግብጽ። ግብጽ ላይ ኢኽዋንን ከተመሰረተ ስንት ነው? 90 ምናምን አመቱ። ነገር ግን አንድ ዶሪህ አላፈረሰም። ሳዑዲ አረቢያ በዶሪህ የተጠለቀለቀች ነበረች። አላህ سبحانه وتعالى ሙሐመድ ብኑ አብዱል ወሃብን በረካ አደረገላቸው። አንድ ዶሪህ የሚመለክ ዶሪህ የለም ሳዑዲ ላይ፣ ጥርግ አድርገውታል። ለዚህ ነው አይናቸው ይቀላል። እዛ ዶሪህ አንድ ዶሪህ ሳያፈርሱ አያፈርሱም። ዶሪህ እንደ የትኛውም ቦታ ላይ እንትን ቢሉ ሕክማ ነው የሚለው፣ ዶሪህን ተርሚም ነው የሚያደርጉት። እንደውም እንደገና ያድሱልሃል። አያፈርሱም፣ አያፈርሱም። የቆርቆሮ ነው ሽፋን ይሰጣሉ። እዚህ ናቸው ብልሽትሽት ያለ መንሀጅ ማለት ነው። ለዚህም ነው ሳዑዲ ለምን ለመረበሽና መሰረቷን ለማስለቀቅ ትሯሯጣላችሁ ነው። ምን አደረገች? ካጠፋች በጥፋቷ ልክ እንወቅሳለን። ፍጹም ናት ማለት አይደለም፣ ጥሩ ነው ማለት አይደለም። የሚመጣው የሚያስፈራ ነው። ገዢው ፓርቲ አሁን ከታች ያለው ማን መሐመድ ብን ሰልማን ነው ማን የሚባል ማለት ነው። አካሄዱ በጣም አቅጣጫ በጣም የሚያስፈራ ነው። ነገር ግን ምን ታደርጋለህ? አሁን ዶሪህ አልተተከለብንም አይደል? ሌላውን ደግሞ መዋጋት ነው። ሌላው እሱ ቢወርድ፣ ይሄ ገዢው ፓርቲ አሁን ቢወርድ የሚተካው ማን ነው? ነፃ የእንትን ቤተ ምንም ይሰራ የሚል እምነቶች የእምነት ነፃነት ይኑር፣ ቤተ ክስረቶች የሚሰሩ የሚል ነው። ከኋላ እየጮህ ያለው ለንደን ላይ ሆኖ አያስቅቅም እንዴ? ومن نعم الله علينا أنه لا يوجد ضريح يعبد የሚመለክ ዶሪሕ ሀገራችን ላይ የለም። ولا يقصد من دون الله ከአላህ ውጭ ሀጅ አውጣልን ተብሎ የሚታሰብ ዶሪሕ የለም። كما هو الحال في غير هذه البلاد السعودية ከሳዑዲ አገር ውጭ ያሉት ሀገራቶች ላይ እንዳለ ሁኔታው እንደዛ እንደሚታየው ማለት ነው። እዚች ሀገር ላይ የለም። كما أن هذه الدولة ይህች ሀገር ሳዑዲ قامت بفتح مراكز للدعوة والإرشاد ሰዎችን ትክክለኛ አቅጣጫ ለማሳየትና ዳዕዋ ለማድረግ የዳዕዋ መራኪዞችን እንደከፈተች ሁሉ ማለት ነው። كما ልክ أن هذه الدولة ይህች ሀገር قامت እንደቆመች ሁሉ بفتح مراكز للدعوة ለዳዕዋ መርከዞችን በመክፈት ላይ ቀጥ እንዳለች ሁሉ والإرشاد እንዲሁም ሰዎችን የዲናቸውን አቅጣጫ ለማሳየት ትምህርት መስጫ على طول البلاد وعرضها እንደው በሀገሪቱ በየአቅጣጫው ማለት ነው። على طول الأرض على طول البلاد وعرضها ማለት በቁመቷም በጎኗም ማለት ምን ማለት ነው? እንደው በሁሉም አቅጣጫ ማለት ነው። على طول الأرض على طول البلاد ማለት በሀገሪቱ በቁመቷም وعرضها ባግድመቷም ማለት በሁሉም አቅጣጫ ማለት ነው። ጥቅሉን ፈስሩት በአንድ ላይ በሁሉም አቅጣጫ በሉና ተግባባን አይደል? ጁምላውን እንዳለ በአንድ ላይ ፈስሩት። على طول البلاد وعرضها በሁሉም በሀገሪቱ ክፍል እንትን መርከዞችን للدعوة والإرشاد በመክፈት ላይ መቆሟ وفتحت حلقات እንዲሁም የተለያዩ ፕሮግራሞችን መክፈቷ لتحفيظ القرآن الكريم የተከበረውን የአላህን ቃል በሕፍዝ እንዲያዝ ማድረጓ في بيوت الله በአላህ ቤት فلا ينبغي أن تغمر هذه الجهود ይህ ጥረቷ ሊቀበር አይገባውም። ونلتمس العثرات እንዲሁም እንድልጫና ስህተቶችን ልንለቅም አይገባም። ይህን ሁሉ ውለታ እየዋለች ማለት ነው። ከማ ተግባባናል። ይህን እንዳደረገች ሁሉ ምንን በሀገሪቱ በየአቅጣጫው መርከዞችን እንደከፈተች ሁሉ ለዳዕዋ ወፈትሐት ሐለቃት እንደዚሁም ፕሮግራሞችን መክፈቷ لتحفيظ القرآن الكريم ቁርአንን ለማሳሐፈዝ ማለት ነው። في بيوت الله በአላህ ቤቶች ቁርአን እንዲታሐፈዙ ፕሮግራሞችን መቅረጿና በዚህ ማሰማራቷ ይህ ሁሉ መልካም ስራ فلا ينبغي አይገባም أن تغمر هذه الجهود እነዚህ ትግሎች ሊቀበሩ አፈር ሊጫንባቸው ማለት ነው። غمر ማለት ምንድን ነው? غطى ሸፈነ፣ ደፈነ፣ ቀበረ ማለት ነው። غمر أن تغمر فلا ينبغي أن تغمر ምን ልትደረግ ሊቀበር አይገባም፣ ሊሸፈን አይገባም። ማን ማለት ነው? ይህ هذه الجهود ይህ ሁሉ ጥረቷ ونلتمس እንዲሁም ልንፈልግ አይገባም፣ ልንፈልግ አይገባም። العثرات እንዲልጫዎቿን ስህተቷን። አዎ ይሄን ብቻ እያዩ ሳዑዲ አገር ናት እንዴ መኖሪያ ነው እንዲህ ሀገር ይህ እኮ በቅቶታል፣ ለንደን ይሻላል ከዚህ ኧረ እንትና ወደ እንትና ሀገር ብትሄድ ዋሽንግተን ይሻላል ከዚህ እያሉ ይላሉ። ብዙ ማለት ነው። ብዙ ጥረት እያደረገች ነው። የቀረውን ዳዕዋ እያደረጉ ሙናሷህ እየተደራረጉ ከሑኩማዋ ጋር በዚህ አይነት መልክ ነው የሚካሄደው። ነገር ግን እንደ ሁሉንም አፈር ማልበስ ጥሩ አይደለም ማለት ነው። ይህንን እያሉ ነው። ተግባባን። ወአማ ወስፉ ሀዚሂ ደውላ ይህችን ሀገርማ እንደ መግለጽ ቢአነሃ ትضይቁ ዐለ ዱዓ በዳዒዎች ላይ ጭንቀት ትፈጥራለች፣ ታጨናንቃለች ማለት ፈነዓም አዎ هي تضيق على دعاة الضلالة አታጨናንቅም ማለት በደንብ ታጨናንቃለች። እነሱም እያሉ ያሉት እውነታቸው ነው፣ ትክክል ነው። በደንብ አድርጋ ይዛቸዋለች። አዎ በደንብ ይዛቸዋለች። በእነማን ላይ? هي تضيق على دعاة الضلالة በጥመት ዳዒዎች ላይ በደንብ አድርጋ ይዛለች። والمخالفين በተጻራሪ ዳዒዎች ላይ፣ በኢኽዋን ዳዒዎች ላይ፣ በሒዝብያ ዳዒዎች ላይ፣ የሱፍያ ዳዒዎችን እንቅ አድርጋ ይዛለች። ለመውለድ ሲጣራ ይያዛል። ለምን እንደዚህ ተደርጎ ማለት ነው። በጣም والمخالفين لمنهج السلف الصالح የሰለፉን الصالحን መናሃጅን ለሚቃረኑ አካላቶች ታጨናንቃለች። ትክክል ነው። አዎ አትለቃቸውም። فجزاها الله عنا ከኛም አላህ ጀዛዋን ይክፈላት። وعن الإسلام كل خير ከስለ እስላም አላህ ኸይርን ሁሉ ይወፍቃል። ይቻ ሀገር ብዙ ስራ ሰርታለች፣ አልሐምዱሊላህ እያለ ነው። وإنه من واجب السلطان وإنه እነሆ من واجب السلطان እሱ ከባለስልጣናት ግዳጅ ነው። ألا يسمح لكل أحد ለማንም ላይፈቀድ ምን أن يحرف بما لا يعرف የማያውቀውን ነገር እንዲዘባርቅ ማለት ነው። የማያውቀውን እንዲዘባርቅ ምን ላይ ይደረግለት ላይፈቀድለት። የማን ግዳጅ ነው ይሄ? የባለስልጣናት ግዳጅ ነው። ይይዛሉ። ማን ነው ዳዕዋ የሚያደርገው? የግድ ነው። ለምን አሁን ኹጥባ ራሱ check ተደርጎ ነው፣ እያንዳንዱ ነገር check ተደርጎ ነው እያሉ ኢኽዋኖች ይጮሃሉ፣ እንሰማለን። ይሄንን እነንተነ ሰልማን አልአውዳ ታሰሩ፣ ኻሊድ ራሽድ 14 ዓመቱ 15ኛ ዓመቱ ገብቷል። እስር ቤት ከገባ ቀስቅሶባት ነው። ምን ያደርግ? ገዥ እኮ ነው። ህዝብ ነው እያስተዳደረ ያለው። አንድ ካፈተለከ ዙሪያውን እየተማረ ነው፣ እያየ ነው። በአንዲት ኹጥባ አገር እንዴት እንድታመሰ ማለት ነው። ስንት ሚሊዮን ህዝብ ነው ያለቀው? ሳዑዲ ይኸው ደህና ነው፣ ኮሮና እንጂ በሌላ ነገር አልሞቱም አይደል እንዴ? ዙሪያዋን እየጠበቀች ነው። ውጭ ላይ ሄዳ ራሱ እየታገለች ማለት ነው። ለምን ሻዓቶች መጥተው ተቆጣጥረው አገሬን አደጋ ውስጥ ይከታሉ እያለች እና ደግሞ ይቺ ሀገር ለእኛም የምትጠቅም ናት። ሳዑዲ መጠበቋ ሙስሊሞች ከዓለም ጫፍ እስከ ዓለም ጫፍ ሀጃቸውን በሰላም አድርገው ኩቱበል አቃኢድን ተቀብለው ይሄዳሉ። ሐታ ለሐጅ ስትሄድ ሪሳላ ይሰጣል። የሚገርም የዓቂዳ ሪሳላ፣ የሐጅ ሪሳላ፣ የተለያዩ ፓምፕሌቶች። ስለምንድን ነው የሚሰጥህ? ስለ ዓቂዳ። ይሄ ትልቅ ስራ እኮ ነው። ዓለማችን ላይ ዳዕዋ የተበተነው በምንድን ነው? እንደ ስትመለከት እያንዳንዱ ጥረት አድርገዋል። እያንዳንዱ ማለት ነው በጣም ጥረት አድርገዋል። ያው መካከል ላይ ጉድለት ቢኖርም ነገር ግን ጉድለቱ እንደሌላ አይደለም። ዓለም ላይ ያለ ሁሉም የሚጮህባት የሚያሰፈስፍባት ምንድነው? ነውጥ እናምጣ ነው። ሌላ ነገር የለውም። ነውጥ ነው ሌላ ቦታ ያመጡት፣ አላስተካከሉትም። ስለዚህ ወኢነሁ እነሆ ሚን ዋጅቢ السلطان የባለስልጣናት ግዳጅ ነው። አላ የስመሐ አላ ዩስመሐ ላይፈቀድ፣ አላ የስመሐ ላይፈቅድ የባለስልጣን ማለት ነው። لكل أحد ላገኘ ሁሉ መፍቀድ የለበትም። ይሄ የባለስልጣናት ግዳጅ ነው። أن يحرف بما لا يعرف የማያውቀውን ሊዘባርቅ ማለት ነው። ቢፈቅዱለት ዳዕዋ ምን ሊያደርግ ነው? ቀስቀሳ ነው። በለው በለው ብሎ ለማባላት ነው። ይህንን እንዳይፈቅድ የባለስልጣናት ምንድነው ግዳጅ ነው። ወኢላ አለበለዛማ ባለስልጣናት ዝም ካሉ ለፈሰደት العقائد አቂዳዎች ይበላሻሉ። باختلاف المناهج መናሃጆች በመለያየት والمشارب እንደዚሁም ደግሞ የትምህርት የመሽረብ ወይንም ደግሞ የመጠጥ አይነት በመብዛቱ። መሻሪብ ማለት ምንድነው? የያዙለት የትምህርት አቀሳሰም ማለት ነው። መሻሪብ ማለት እዚህ ላይ መጠጥ አይደለም፣ ለውሃ መጠጥ ወይንም ደግሞ ለሌላ መጠጥ አይደለም፣ አስካሪ መጠጥ ኸምር አይደለም እዚህ የተፈለገው። باختلاف المناهج መንሃጅ በመለያየትና والمشارب የእውቀት አጠጣጡ በመለያየት በዛ ምን ይመጣል? የአቂዳ መበላሸት ይመጣል። ወኢላ ለፈሰደት العقائد አቂዳዎች ይበላሻሉ፣ ዝብርቅርቃቸው ይወጣል። باختلاف المناهج መንሃጁ በመለያየቱ አንዱ ኢኽዋኒ፣ አንዱ ሱሩሪ፣ አንዱ ተሕሪሪ፣ አንዱ ሰለፊ ሆኖ ቢመጣ እንዴት ነው የሚኖሩት? አይኖሩም። ድብልቅልቃቸው ነው የሚወጣው።
والمشارب እንዲሁም መሻሪባቸው የእውቀት የጠጡበት አጠጣጥ በመለያየቱ ማለት ነው። እውቀትን እንደመጠጥ አድርገህ ወስደህ ነው የዳዕዋ አፈሰታቸው። فهؤلاء دعاة الصوفية እነዚህኞቹ دعاة الصوفية፣ وهؤلاء دعاة الروافض እነዛ ደግሞ የሺዓ ዳዒ፣ وهؤلاء دعاة التبليغ በዚህ እነዚህኞቹ ደግሞ የተብሊግ ዳዒ፣ وهؤلاء دعاة الإخوان المسلمون እነዚህ ደግሞ የኢኽዋን አልሙስሊሙን ዳዒዎች፣ وهؤلاء دعاة السياسة ይህንኛው ፓርቲ ደግሞ የፖለቲካ፣ وهؤلاء دعاة التكفير እዚህ ደግሞ የተክፊር ጀማዓ፣ وغيرهم وغيرهم ሌላም ሌላም። ታዲያ እንዴት ነች ሀገር የምትቆመው? ይህ ሁሉ መጥቶ ብጥብጥብጥ ነው የሚለው። ስለዚህ አንድ አቅጣጫ ያለው ነው ያደረጉት። እንትን ሀይአቱ ኪባር ዑለማ አለ፣ በዛ ላይ ፈትወ ዳኢማ አለ። አንድ አይነት ሂደት ነው ሂደታቸው። መንሀጀ ሰለፍ የሰለፎች መንሀጃ ሐዲስና ቁርአንን እያዩ ፈትዋ ሲሰጡ ማለት ነው። እዚህ ነው ቁጥር 1 305ኛው 5060 ስንተኛው የፈትዋ ቁጥር እየተባለ እያነ ፈትዋቸው ተመዝግቦ ተቀምጧል። Refer ይደረጋል። ለሌሎችም ራሱ የሚጠቅም ነው ሀገራችንም ላይ ማለት ነው። ይሄ ነው እዚህ ነው የሚሄደው እንጂ አለበለዚያማ فلو سمح ቢፈቀድማ لهؤلاء وهؤلاء ለነዚህም ለነዚህም በሉት እንደፈለጋችሁ ቢባል فماذا عسى أن تكون البلاد ሀገሪቱ ምን የምትሆን ይመስላችኋል? ምን የምትሆን ይመስላችኋል? ትቆማለች እንዴ? አንደኛ በጧኢፋዎቹ ጥንካሬ አገራችን ላይ አንዲት ሚስኪን መጅሊስን ለመረከብ ይኸው ስንት ዓመቱ ከለውጥ በኋላ እየተፈጣፈጠ ነው። አሁንም አይረጋጋምም። ቢረጋጉም አይረጋጉም። ወደ ታች እስከሚወርድ ድረስ ከወረደም በኋላ ገና ይባላል፣ አይቆምልህም። ሁሉም የየራሱ መጅሊስ ካልፈጠረ በስተቀር እንጂ ሰላም አታገኝም። ለፖለቲካውም ይመቻቸዋል። እዚህ ማባላቱ ሰላም አታገኝም። ሌላ ስራን ታቆማለህ። መጅሊስ እንረከብ አትረከቡ እንይዛለን። ዑመርም እንደው አክሮ ነው የተነሳ። ዑመር ኮምበልሻ አስብ። እኽዋንም አክሮ ተነሳ፣ ይሄም ተነሳ። እኽዋን አይለቅልህም ይሞታል እንጂ እንደው ታስረዋለህ እንጂ አይለቅልህም መጅሊሱን። ምክንያቱም ብዙ አውጥቶበታል፣ ብዙ ወጪ አውጥቶበታል። የኢኮኖሚ ወጪ አውጥቶበታል፣ የጉልበትም የመታሰርም ማለት ነው። እነዛም አይለቁም። ዑመርም አይኑ እያየ አይወሰድም። ምን ያደርጋል? እንደው እንደተጣጣረ ወይ ይቀንሳል። ከአማራ ከአብን ጋር ገጥሞ እዚህ ሌላ አንጃ ይፈጥራል እንጂ አይለቅም። አማራ ክልል ላይ እንደው ሌላ ቦታ ቢጥሉት ማለት ነው። ኦሮሚያ ክልል ሊወድቅ ይችላል። እዚህ ግን አይወድቅልህም፣ አይወድቅልህም። እንደ ይሞታታል እንጂ ይሄ ነው። በዛ ላይ ደግሞ ሽማግሌው አለ። እንዴት አድርገው ነው የሚለቁት? ሽማግሌው ራሱ በጣም የሚገርም ነው፣ የሚገርም ሰው ማለት ነው። ምክንያቱም ኖሮበታል። አየህ ስንት ዓመት እንግዲህ ሀጂ ሳኒ በነበረ ጀምሮ እንትን ከሆነ መጅሊስ ከሆነ የመጅሊስ ልምድ ቤቱ ናት ማለት ነው። እንዳንከባክቦ እንደ ጎመን ዘር ፍሬ ነው የሚያውቃት። እነማንም መያዝ አለብኝ፣ በየት መሄድ አለብኝ፣ ለባለስልጣን ምን መሆን አለብኝ የሚለውን አውቆታል። በቃ ባለስልጣኑ እንዳለው ይሆናል። እንደዛ ከሆነ ደግሞ አንተ ለባለስልጣን ምቹ ሁን እንጂ ስልጣን ከእጅህ አትወጣም። ምክንያቱም የሚፈልጉት ይሄን ነው የፖለቲካ ስራ። فلو سمح لهؤلاء وهؤلاء ቢፈቀድ فماذا عسى أن تكون البلاد ሀገሪቱ ምን የምትሆን ይመስላችኋል? ምን ለሱፍይ ዳዕዋ ቢፈቀድ፣ ለተብሊግ ቢፈቀድ፣ ወጥቶ ፈትወ ዳኢማ ግባ ቢባል አንድ ተብሊግ ፈትወ ዳኢማ ውስጥ ቢገባ ሰለፍይ እዚህ አለ፣ እዚህ ፈትወ ዳኢማ አለ፣ እዚህ ደግሞ እንደ ተቀዳሚ ሙፍቲ አንዱ ቢመጣ ይሄ መውሊድ እናድርግ ሊል ነው፣ ይሄ አርባ እንውጣ ሊል ነው። ሰለፍዩ ደግሞ አይቻልም ቢድዓ ነው ሊል ነው። እንደ ምን ይሆናል ይሄ ፈትወ ዳኢማ ምን የሚሆን ይመስላችኋል? ለዚህ እኮ ነው አሁንም አንድ መፍትሄ አይገኝም የየራሱ መጅልስ ካልተቋቋመ በስተቀር እንጂ። ኢኽዋንም የራሱ፣ ሱፍያም የራሷ፣ ጀምዕያም የራሷ አድርገው እንደ በራሳቸው ተጠሪ ተጠሪ ያለው እንደ ጴንጤ፣ እንደ ካቶሊክ፣ እንደ ኦርቶዶክስ እንደዚህ ተለያይቶ ሲኖዶሱና የካቶሊኩ ይለያያል። የጴንጤም ተጠሪ ሌላ ነው። እንደዚህ ለየብቻ ተሰንጥቆ ካልሆነ እንጂ አንድ ጉረንቶ ውስጥ ግን አይስማሙም። እንደ በምንም ሲባሉ ነው የሚኖሩት። እንደ የፖለቲካው ራሱ ትምህርትም አይጠይቅህም እኮ ይሄ ትምህርትም አይጠይቅህም እንደማይስማሙ የታወቀ ነው። ስለዚህ የማይስማማ ነገር አንድ ላይ ለማስማማት መሞከር ራሱ የማይሆንን ነገር ለመቀላቀል መሞከር ነው። ነስአሉላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። አየሱሩ ሃኡላ እነዚህን ሰዎች ያስደስታቸዋለን? ማ ያሕድሱ ሚን ፈውዳ ያለ ብጥብጥ ፊ ባዕድ ዱወል ልሙጃዊራ ከፊል ጎረቤት ሀገራት ላይ ያለ ብጥብጥ እንዲከሰት ያ የተከሰተ ነገር ያስደስታቸዋል። አያሱሩ ሃኡላ እነዚህን ሰዎች ያስደስታቸዋለን? ማ ያሕድሱ እየተከሰተ ያለው ሚን ፈውዳ ብጥብጥ في بعض الدول المجاورة ከፊል ጎረቤት ሀገራት بدعوى حرية الرأي የአመለካከት ነጻነት በሚል وحرية الكلمة ነጻ ሐሳብን መግለጽ የሚል دون ضوابط شرعية ያለ ሸሪዓ ገዢ፣ ያለ ሸሪዓ ማለት ነው። ገዢ የሆነ ሸሪዓ ሳይኖር حرية الرأي። حرية الرأي ማለት ምንድን ነው? ነጻ አመለካከት ማለት ነው። ከፈለክ ድሩሱን፣ ከፈለክ ተብሊግሁን፣ ከፈለክ ሱፍዩን፣ ከፈለክ ምንሁን፣ ይሄ حرية الرأي ይባላል። حرية الكلمة ማለት እሳ ነጻ ሐሳብን መግለጽ ቁጭ ብለህ ሸሪዓ አይደለም እኮ ضوابط الشرعية። ለዚህም ነው ሸኽ የሕያ حفظه الله كفر ጣሪቅ ሱወይዳን كفره هذا مرتد بالله ብሎ አከፍሮታል። ሙሉ በሙሉ ከእስላም ነው ያስወጣው። ለምን? حرية الرأي፣ حرية الكلمة፣ حرية التعبير፣ حرية التعبير በተለይ ይችን በጣም እንትን ነው። حرية التعبير፣ حرية الكلمة ነጻ ሐሳብን መግለጽ ማለት ነው። ብፈልግ የፖለቲካ ተናገር፣ ብፈልግ ሐራም ተናገር፣ ሽርክ ተናገር፣ ማንም ላይ አይናገርህ ማለት ነው። ይሄንን እንዲሁም ደግሞ ቤተ ክህነትና ቤተ ክስረት ማን ላይ መሰራት አለበት? ማን ላይ? ሳዑዲ ላይ የትም ማንኛውም አካል እያንዳንዱ በኒል በሸር እንትን አለ፣ መብት አለ። ምን የፈለገውን እምነት መያዝ፣ ማንም ማንንም አያስገድድም። ይህንን ነው እኔ የምመርጠው አለ። وكذلك الاعتراض على الحكومة መንግስትን መቃወም፣ حتى على الإسلام እስልምናን መቃወም፣ حتى على الله وعلى رسوله ብሎ ነው የሚናገረው። እንደውም ጠበቅ አድርጎ አላህንም መላእክተኛውን መቃወም لم وكيف ለምንድን ነው የምንታዘዘው? ይህንን አላህ ለምንድን ነው የሌባ እጅ የሚቆረጠው? ለምን ማንን ሊቃወም ማለት ነው? አላህ። ስምንት ነጥቦችን አውጥቷል ሸኽ ይያ። ስምንቱም እያንዳንዳቸው ያከፍራሉ። فكيف إذا اجتمعت ነው የሚለው። ሲሰበሰቡ ደግሞ የት ናቸው? ለዚህ ነው አከፍሮታል። ደስ ይላል በጣም አልሐምዱሊላህ ጀዛሁላህ። أيسر هؤلاء ما يحدث من فوضى في بعض الدول المجاورة بدعوى حرية الرأي ነጻ አመለካከት وحرية الكلمة ነጻ ሐሳብን መግለጽ ወይም حرية التعبير ይሏታል። ምን የምትለዋል? حرية الكلمة የአረፍተ ነገር ነጻነት ማለት ምንድን ነው? እንደፈለግክ መናገር ማለት ነው። ያለምን دون ضوابط شرعية ያለ ሸሪዓ ቁጥጥር ማለት ነው። ሸሪዓ ሳይቆጣጠር ዝም ብለን እኮ አናወራም። የኩፍር ቃል እንዳትናገር ትጠነቀቃለህ። ሽርክ እንዳይወጣ ከአንደበትህ ትጠነቀቃለህ። ቢድዓ እንዳይወጣ ትጠነቀቃለህ። አጅር ያመጣል ያስጠይቀኛል እንዴት ነው ብለህ ትጠነቀቃለህ። የሚገርመው حرية التعبير እያለ ጩኸት የሚጮኸው አካል የመንግስትን ግን ምን ያደርጋል? ይቆጣጠራል። ፖለቲካ ጠልፈው እንዳይጥሉኝ ይላል። ነገር ግን حرية التعبير ና حرية الرأي ን ያመጣው من جهة الدين ከሃይማኖት በኩል ላለው ነው። ይሄንን የሚዘረጉት ለማጥፋት ነው፣ ለመምታት እኮ እንዲመቻቸው እኮ ነው። أعوذ بالله። ስለዚህ ይህንን ይላሉ። ተግባባን እና እላይ ተመልሻለሁ። ولو كره المشركون ይህቺ አገር والله አላህ ناصر دينه ዲኑን ይረዳል አላህ። ولو كره المشركون ሙሽሪኮች ቢጠሉ ቢያንገሸግሻቸው፣ والمغرضون ቀስቃሾችና ሰዎችን እርስ በርስ የሚያባሉት አካላቶች፣ ولا نقول አንልም إن هذه الدولة ይህቺ ሀገር كاملة من كل وجه በየአቅጣጫው ምሉእ ናት አንልም። በአስተዳደር ይዘቷ፣ በአቅርቦቷ፣ በሁሉም ነገር ፍጹም ናት አንልም፣ ሙሉ ናት አንልም። وليس لها أخطاء ኧረ ስህተት የለባትም አንልም። فالأخطاء حاصلة ስህተቶች እንዳሉ ናቸው። من كل أحد ከእያንዳንዱ ይገኛል ስህተት። አዎ ገዢው ፓርቲም ይሳሳታል። እንኳን እሱ አይደለም ዑለማዎቹ ላይ ምን ሊገኝ ይችላል? ስህተት ሊገኝ ይችላል ብለን ነው የምናስበው አይደል? يجتهدون ኢጅቲሃድ ያደርጋሉ። يصيبون ويخطئون ይሳሳታሉም ትክክልም ያገኛሉ። فالأخطاء ኸጣ ስህተት حاصلة ትገኛለች من كل أحد ከእያንዳንዱ አካል የምትገኝ ናት። ونسأل الله أن يعينها ይህችን አገር እንዲረዳት አላህን እንጠይቀዋለን። على إصلاح الأخطاء ስህተቷን በማስተካከል ላይ አላህ እንዲወፍቃት አላህን እንጠይቃለን። ولو نظر هذا القائل في نفسه ولو نظر እንደው ቢመለከት ጥያቄው ሐሳብ ላይ መጣላቸው። ولو نظر ምን ብሏልና ما نصيحتكم لمن يقول إن هذه الدولة تحارب الدين وتضيق على الدعاة ነው አይደል ያለው። ይህን ይችን ሐሳብ የሚያነሷት ሰዎች የሚያነሳት አካል ولو نظر ቢመለከት هذا القائل ይህ ባይ في نفسه በራሱ ላይ ቢመለከትና ቢመረምር لوجد عنده من الأخطاء ራሱ ላይ ብዙ ስህተት ያገኛል። ሀገሪቱ ላይ ግን ወቀሳ ተነሳ የሚያነሱ አሉ ተብሏል አይደል?
ይህን ሐሳብ ያመጣው ሰው هذا القائل في نفسه ስለ ራሱ ቢመለከትና ቢያስተውል لوجد عنده من الأخطاء ብዙ ስህተቶችን ባገኘ ነበር። ما يقتصر لسانه عن الكلام في غيره ሌሎች ላይ ለመናገር የማያስደፍረው ስህተት ራሱ ላይ ባገኘ እኔ ማነኝና ሰው ወቅሳለሁ ይል ነበር። ሰው ራሱን አያይምና ነው ብዙ ጊዜ ምላሱ የሚረዝመው ሌሎች ላይ ለመናገር ማለት ነው። ገብቷችኋል? ما يقصر لسانه ማለት ምንድን ነው? أو ما يقصر لسانه ምላሱን የሚከረክምለት የሚያሳጥረው ማለት ነው። ተግባባን አይደል? قصر لازم አለ እንደ قصره أن تقصروا من الصلاة ما يقصر لسانه ምላሱን ሰብሰብ የሚያስደርገው ነገር ባገኘ ነበር። عن الكلام في غيره ስለሌላ ሰው ማንሳት፣ ويخجله የሚያስጨንቀው من النظر የሚያስፈራው የሚያሳፍረው ማለት ነው። أخجل ማለት shame የሚያስይዝ ማለት ነው። ويخجله እንደዚሁም የሚያሳፍረው ነገር ባገኘ ነበር። من النظر ከመመልከት إلى الناس ወደ ሰዎች ከማየት ማንም ቢያይ ራሱን ቢመለከት ማለት ነው። ما يقصر لسانه عن الكلام في غيره ስለ ሌሎች መናገርን ምላሱን የሚሰበስብለት ነገርና ويخجله የሚያሳፍረው ነገር ባገኘ ነበር። من النظر ከመመልከት إلى الناس ወደ ሰዎች። ونحن إن شاء الله በአላህ ፍቃድ እኛ نبين الحق እውነትን ግልጽ እናደርጋለን። وليس علينا ضغوط እኛ ጫና የለብንም من أحد ከአንድም አካል ጫና የለብንም። ولله الحمد ለአላህ ምስጋና ይገባውና ሐቅን እየገለጽን ነው። እነሱ ጫና የሚሉት ምን ነው? የራሳቸው የፖለቲካ ሂደት ካልሄደ ብለው ነው። ሀታ ሂጅራ እኮ ይሄዳሉ። ወደ የት ነበር ሂጅራቸው? ወደ ለንደን ሂጅራ የሚሄድ ለምንድን ነው ይሄን ሀገር ለቃችሁ ሄዳችሁት? ይቺ ሀገር ለእንትን አትሆንም። ስለዚህ ሂጅራ ለምንድን ነው የምትሄድ? ሂጅራ ሂጅራ ብለው ይወጣሉ። የሚገርም ማለት ነው። ብጥብጥብጥ ያለ እኮ ነው። ስለዚህ ይሄ ነው አልመቻቸውና አልሄድላቸው ስላለ በዛ ነው ሀገሪቷን እየወቀሱና በሀገሪቷ ላይ ይህን አይነት ስም የማጥፋት ዘመቻ የዞሩት ማለት ነው። እኛ አሁን አናነብም፣ ለጉድ ነው የሚለቀቀው። የሚገርሙ አክቲቪስቶች አሉ። ምንም በተመለከተ ሀገሪቷ እንደ ትርምስምሷን ለማውጣት ማለት ነው። ፕሮግራም ነድፈው የራሳቸው ግንባር ከፍተው ይንቀሳቀሳሉ፣ በማህበር ማለት ነው። በብዙ አቅጣጫ አልሐምዱሊላህ። ግን ብዙ ይረዳል። ሌላውን ሀገር ሲያሁን አረብ አንዳንድ ጊዜ ስታዩ በጣም የዋህ ነው ስትመለከተው ማለት ነው። ሞኝነት ያጠቃዋል በጣም ጸብ፣ እልህ። አንተ የሀገር ሁሉ ቃሚ አይደለም ይሄ ሁሉ ስንት ሚሊዮን አረብ ማለት ነው። ሁሉም እንዳለ ይሁን ትኩስ ትኩስ ነው ስትመለከት ማለት ነው። ግብጽ ላይ ተመለከቱት፣ ወርዳለች የለችም እኮ። ሊባኖስ እንትና ሊቢያ ላይ አዩት ትርምስምስ ወጥቶ፣ ግን አሁንም እዛ አብዮት ቀስቃሽ አለ። ሰላሙ ሀገር ማለት ነው። ሰላሙ ሀገር ይቀየርልን። መብራት ለምን ሄደ? ትራንስፈርመር ለምን ፈነዳ? 81ኛ ጥያቄ፣ 81ኛ ጥያቄ። بعض الشباب اليوم ዛሬ ላይ ከፊል ወጣቶች ከፊል ወጣት يفهم ይረዳል معنى قوله تعالى ይህን የአላህ سبحانه وتعالى ንግግር ይረዳል። ምን የሚለው? ولا يخافون لومة لائم። ولا يخافون አይፈሩም፣ لومة لائم የአውጋዥን ውግዘት አይፈሩም፣ ጀግኖች ናቸው የሚለው አለ አይደል? የታላላቆች ባህሪ ይችን ይረዳታል። በምን? أنهم أولئك الذين እነዛ ናቸው ብሎ يذكرون أخطاء الحكام على المنابر በወንበር ላይ ወይንም ሚንበር ላይ ወጥተው ስለ ገዢ ፓርቲ ምን የሚናገሩ ስህተት የሚናገሩ لومة لائم አይፈሩም የሚለውም በዚህ ይፈስረዋል። አሁን ولا يخافون لومة لائم ተብሏል። ሚንበር ላይ ወጥቶ እኛ ሀገራችን ገዢ ገዢ ነው እንዴ? ሌላ ሀገር መብራቱ ቶሎ፣ ሌላ ሀገር ነጻነት፣ ሌላ ሀገር ቲያትር ቤቱ፣ ሌላ ሀገር ሙዚቃ ኮንሰርቱ እየተዘጋጀ እኛ ላይ ዘግቶብን እያለ የሚናገር አካል ማለት ነው። ወይም ደግሞ እኛ حرية التعبير የለን፣ ነፃ ምርጫ አይሰጥ፣ በአንዲት በተወሰነ ፓርቲዎች እንትኑ ስልጣኑ ተይዞ ይልሃል። ይህንን ይናገራል እንትን ላይ ተቀምጦ ማለት ነው፣ ወንበር ላይ ሚንበር ላይ ወጥቶ። ስለዚህ بعض الشباب ከፊል ወጣቶች اليوم ዛሬ يفهم ይረዳል معنى قوله تعالى ይችን የቁርአን አንቀጽ ምን የሚለውን ولا يخافون አይፈሩም لومة لائم የአውጋዥን ውግዘት አይፈሩም ይጋፈጣሉ የምትለዋን አንቀጽ أنهم እነዛን ነው የምትገልጸው ይቻ አንቀጽ አሉ። እነማንን? أنهم أولئك الذين እነዚያ يذكرون أخطاء الحكام የገዢዎችን ስህተት የሚናገሩ የሚያጋልጡ على المنابر ምን ላይ ሆነው ሚንበር ላይ ወጥተው በኹጥባ እነዛን ትመለከታለች ይላሉ። وأمام الملأ ማህበረሰቡ ፊት ለፊት وفي الأشرطة المسجلة recorded በተደረገም እንደዚሁ ካሴቶች ሲዲዎች በነዛ ድምፃቸውን የሚለቁ እነዛን ነው። ولا يخافون لومة لائم የምትገልጸው እነሱ ነው ይላሉ። እየቀሰቀሱ እኮ ነው ሰውን ጀግና ማለት ሑካም ላይ መናገር እያሉ። እንደዚሁም ደግሞ ويحصرون الأمر بالمعروف والنهي عن المنكر في ذلك أيضا በዚህ ላይ ويحصرون الأمر بالمعروف በመልካም ማዘዝንና والنهي عن المنكر ከመጥፎ መከልከልን ምንም ያደርጉ ከበው የያዙ ገድበው ወስነው في ذلك أيضا በዚሁ ላይ ብቻ ማለት ነው። እና ይህንን ብለው የሚረዱ አሉ። ስለዚህ نرجو توجيه أولئك الشباب እነዚህን ወጣቶች አቅጣጫ ብተነግሩልን هداهم الله አላህ ይምራቸውና إلى السلوك الصحيح ወደ ትክክለኛው አካሄድና አገባብ እንደው አቅጣጫ ብታሳዩአቸው ያሸህ እያለ ነው። وتوضيح المعنى الصحيح እንደዚሁም ደግሞ ተውጂሃና وتوضيح المعنى الصحيح ትክክለኛውን ማዕና ብታብራሩልን لهذه الآية ለዝች አንቀጽ وحكم أولئك الذين የእነዚህንም ሕክም ብትነግሩን يتكلمون في الحكام علنا በአደባባይ ላይ ስለ ሑካሞች የሚናገሩትንም ሰዎች ሕክማቸውን ብትነግሩን። ስንት ጥያቄ ነው ያለው? ويحصرون الأمر بالمعروف والنهي عن المنكر في ذلك أيضا ምን ማለት ነው? በምን ላይ ብቻ? ሑካሞች ላይ መናገር ብቻ። أمر بالمعروف نهي عن المنكر የሚለው በቃ መነሻው መድረሻው ሑካሞች ላይ መናገር፣ ይህንን አድርገው ስለሚያስቡ እና እንፈልጋለን። نرجو توجيه أولئك الشباب እነዚህ ወጣቶች አቅጣጫ ማሳየትን ተስፋ እናደርጋለን። هداهم الله تعالى አላህ ይምራቸውና አቅጣጫ ሲይዙልን እስኪ ንገሩን ነው። إلى السلوك الصحيح ትክክለኛ የሆነን አገባብ وتوضيح المعنى الصحيح ትክክለኛ ማዕናን እንደዚሁ ማብራራትን لهذه الآية የዚችን አንቀጽ ትክክለኛ መልእክቷን وحكم أولئك الذين የእነዚህም ሰዎች ደግሞ ብይናቸው يتكلمون في الحكام ስለ ገዢዎች የሚናገሩ علنا በአደባባይ የእነዚህንም ሕክም አቅጣጫ እንድታሳዩልን ያ አንቀጽቱን ማዕና በግልጽ እንዲነገር እንዲሁም ደግሞ ይችን በዛ በተናገርነው አይነት የሚናገሩትና በዛ ላይ ብቻ የሚያደርጉት አካላቶችም ሕክማቸው ምንድነው የሚል ነው የጠየቋቸው። ጀዋብ መልሱ يقول الله سبحانه وتعالى ክብሩ የላቀው ጌታ አላህ سبحانه وتعالى ከጉድለት የጠራው ጌታ አላህ سبحانه وتعالى እንዲህ ይላል፣ يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ من يرتد منكم عن دينه ከእናንተ ውስጥ ከሃይማኖቱ የሚያፈነግጥና የሚያፈገፍግ የሚመለስ ካለ የሚጎዳው ራሱን ብቻ ነው። فسوف يأتي الله አላህ سبحانه وتعالى ያመጣል بقوم ህዝቦችን ይተካል يحبهم ويحبونه يحبهم እሱም የሚወዳቸው ويحبونه እነሱም የሚወዱት የሆኑትን ሰዎች አላህ ይተካበታል። ያዝልኝ። ሌላ أذلة على المؤمنين ለአማንያን የሚተናነሱ የሆኑ أعزة على الكافرين በከሃዲያን ላይ ገናና ብርቱ የሆኑ እንደዚህ አይነት ሰዎችን ይተካበታል። يجاهدون في سبيل الله በአላህ መንገድ ላይ የሚታገሉ የሆኑ ولا يخافون لومة لائم የአውጋዥን ውግዘት የማይፈሩ የማያሰጋቸው የማያስጨንቃቸው የሆኑ እንደዚህ አይነት ሰዎችን አላህ Subhanahu Wa Ta'ala ይተካበታል ይላል አንቀጹ ማለት ነው። ግልጽ ነው አይደል? ይሄ አሉ هذه الآية ይቺ አንቀጽ في كل من قاتل المرتدين ሙርተዶችን የተጋደለን ሁሉ ትይዛለች إلى يوم القيامة። ሙርተድ ሆኑ ከእምነታቸው ወጡ። አላህ Subhanahu Wa Ta'ala እንደዚህ አይነቶችን የሚታገል ሰው ይተካበታል። ምን አይነት የሆኑ يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم። እነዚህም ባህሪያቶች ያሟሉትን አላህ ይተካበታል። እነዚህ ደግሞ ማንን ይዋጋሉ? ማለት يجاهدون في سبيل ምን ማለት ነው? ሙርተዶችን ይዋጋሉ ማለት ነው። ስለዚህ እንደዚህ አይነት ሰዎችን አላህ ይተካበታል። ይቺ አንቀጽ ደግሞ هذه الآية في كل من قاتل المرتدين ሙርተዶችን የተዋጋን ሁሉ አካታ ትይዛለች። በተለይ አብዛኛው ሰለፎች የተረዷት ይቺ አንቀጽ የምትጠቁመው أبا بكر وجيشه አቡበክርና ሰራዊቱን ነው የሚጠቁመው በመጀመሪያ ደረጃ ብለው ይላሉ። ምክንያቱም ሙርተድን በጣም የተዋጉት ማን ናቸው? አቡበክር ስዲቅ። عندما مات رسول الله صلى الله عليه وسلم ارتد ثلث العرب ነው የሚሉት أو ثلثا እንደው የቀረው መካና መዲና ዙሪያ ሲቀር እንደው በየበረሃው አካባቢ ያለው እንዳለ ሙርተድ ሆነ አብዛኛው ማለት ነው። ከፊሉ ደግሞ ዘካ እንሰጥም ማለት ሶላት ግን እንሰግዳለን። መሪያችን በቃ መሐመድ ነበሩ፣ መሐመድ ሞቱ፣ ከዚህ በኋላ አለቀ ብለው ማለት ነው። አቡበክር ሲዲቅ ግን ዘመቱ። እንኳን በአላህ ارتداد ያደረገ لا إله إلا الله ን የተው አይደለም من فرق بين الصلاة والزكاة እዋጋለሁ አሉ አቡበክር ሲዲቅ رضي الله تعالى። ዑመርም كيف تقاتل من قال لا إله إلا الله لا إله إلا الله ያለ እንዴት ትዋጋለህ ሲሏቸው አቡበክር ሲዲቅ እዋጋለሁ አሉ። من فرق بين الصلاة والزكاة የለየ ولو منعوني عناقا كانوا يؤدونها إلى رسول الله صلى الله عليه وسلم لقاتلتهم عليها። عناق ግልገል ቢከለክሉ ወይ ማሰሪያ ገመድ ዘካ የዘካ እንትን ፍየልም ሆነ በግ ግመል ይዘው የሚመጡበትን ገመዱን ቢከለክሉ እንዲያመልጥ ብሎ ነው ማለት ነው። ያለ ገመድ ይዞ እየመጣ ያለው ያን እንኳ ቢያስቀሩ ወይ ግልገል ሲሰጧት የነበረችን ቢከለክሉ እጋደላለሁ አሉ። ነገር ግን ይሄ اجتهاد ነበር። የዓብደላህ ብን ዑመር ሐዲስ ደግሞ አለ። ምን أمرت أن أقاتل الناس حتى يقولوا حتى يشهدوا أن لا إله إلا الله وأشهد أن محمدا رسول الله ويقيموا الصلاة ويؤتوا الزكاة። ይቻለች እንደውም ለመጋደል እንፈልግ። ለዚህም اجتهاد አድርገው አቡበክር ከዓብደላህ ብን ዑመር ሐዲስ ጋር ሲገጥም نور على نور ይሉታል أهل العلم። እጅቲሃዳቸው ገጠመ ከነሱ ጋር እና አቡበክርን በቁጥር አንድነት ታስገባለች። አለበለዚያ هذه አያዋ شاملة ናት። هذه الآية في كل من قاتل المرتدين ሙርተዶችን ለተጋደለ ሁሉ ትሆናለች። وقال كلمة الحق እውነትን ለተናገረ ሁሉ ትሆናለች። وجاهد في سبيل الله በአላህ መንገድ ላይ ለታገለ ሁሉ ትሆናለች። وأمر بالمعروف በመልካም ላዘዘ ሁሉ ትሆናለች። ونهى عن المنكر ከመጥፎ ለከለከለ طاعة لله تعالى አላህን በመታዘዝ ማለት ነው። ولم يترك النصيحة ምክር ላልተወ ሰው ያንን ሁሉ ታካትታለች። والأمر بالمعروف والنهي عن المنكر ከመጥፎ መከልከል በመልካም ማዘዝ النصيحة ና والأمر بالمعروف በመልካም ማዘዝ ላልተወ والنهي عن المنكر ከመጥፎ መከልከል ላልተወ ولم يترك النصيحة ነሲሐን ላልተወ ሰው والأمر بالمعروف ولم يترك الأمر بالمعروف በመልካም ማዘዝ ላልተወ والنهي عن المنكر ከመጥፎ መከልከል ያልተወን ሁሉ አካታ ትይዛለች። والجهاد في سبيل الله እንደዚሁም ደግሞ في سبيل الله ለታገለ من أجل الناس ተግባባን አይደል? والجهاد في سبيل الله من أجل الناس ለሰዎች ብሎ أو من خشية الناس ወይ ሰዎችን ፈርቶ ለሰዎች ብሎ ጂሃድን أو من خشية الناس ወይ ሰውን ፈርቶ ይህንንም ማለት ነው። ይህንንም ምን ያደረገ ሊሆን ላልተወ ولم يترك الجهاد ጂሃድን ያልተወ من أجل الناس ለሰዎች ብሎ ኧረ ሰው ምን ይለኛል ብሎ ጂሃድን ላልተወ እንደዚህ ብሎ ይተዋል ነው ማነው? እንደዛ ነው። ለሰው ብሎ ጂሃድ ይተዋል። ለማስደሰት ይሆናል እኮ አሁን የፖለቲካ ሰዎች ምን ለማስደሰት የሚተዋል። አዎ والجهاد في سبيل الله من أجل الناس ለሰው ብሎ أو من خشية الناس ወይ ሰውን ለመፍራት ስሜን ያጠፉብኛል፣ እንደዚህ ይሉኛል፣ እንደዚህ ይሉኛል ብሎ ያልተወ ቀጥታ የተዋጋ አሟልቶ ማለት ነው። ሸርጡ ባይሆን መሟላት አለበት የግድ ተግባባን አይደል? ግን ተሟልቶ እያለ access ኡ እያለው ችሎታው እያለው አቅሙ እያለው ሌላን ለማስደሰት ብሎ ያልተወ ማለት ነው። ግልጽ ነው። ولم يترك الجهاد في سبيل الله والجهاد في سبيل الله ንም ያልተወ والجهاد ولم يترك الجهاد في سبيل الله በአላህ መንገድ ላይ መታገልንም ያልተወ من أجل الناس ለሰዎች ብሎ ولا يخافون لومة لائم እኮ ነው እየተፈሰረ ያለው። አዎ ትክክል ነው። أو من خشية الناس ወይ ደግሞ ለሰዎች ፍርሃት ብሎ ሰዎችን ፈርቶ ያንኛው من أجل الناس ብሎ ሰዎችን ለማስደሰት ብሎ በለው من أجل الناس ሰዎችን ለማስደሰት እረሱ ሰላም አለው እረሱ እንደዚህ ነው እንደዚህ ነው እንዲባል ማለት ነው። እየቻለ access ኡ እያለው አትተዋቸውም እኮ። من خشية الناس ወይ ሰዎችን ፈርቶ ምን ይሉኛል ብሎ ይህንንም ያልተወ ያንንም ታካትታለች አንቀጽቱ ማለት ነው።
ለሰዎች ብሎ ለይሉኝታ ብሎ ጂሃድንም ያልተወ። ለዚህም ነው አንቀጹ ምን ይላል? يجاهدون في سبيل الله ብሎ ولا يخافون لومة لائم። እንዲሁም ከጂሃድ ቀጥሎ ነው የመጣው። ولكن ነገር ግን ولكن قضية النصيحة والدعوة إلى الله هي كما قال تعالى። ولكن ነገር ግን ولكن قضية النصيحة ነገር ግን የነሲሓ ጉዳይ የምክር ጉዳይ والدعوة የዳዕዋም ጉዳይ إلى الله ወደ አላህ የሚደረግም የዳዕዋ ጉዳይ هي كما قال تعالى እሷ አላህ سبحانه وتعالى እንዳለው ነው መቀመጥ ያለበት መፈጸም ያለበት አፈጻጸሙ ማለት ነው። ولكن قضية النصيحة የምክር ጉዳይ والدعوة إلى الله ወደ አላህ የሚደረግ ዳዕዋ ጉዳይ هي كما قال تعالى አላህ እንዳለው ነው የሚሆነው። እንዴት? ይኸው አላህ እንዲህ ብሏል፣ ادع إلى سبيل ربك بالحكمة والموعظة الحسنة። ይሄ ነው የዳዕዋ system። ቀድያው በዚህ ነው መካሄድ አለበት። የግድ ምት አይደለም፣ የግድ ስድብ አይደለም፣ የግድ የሆነ ነገር አይደለም። ادع إلى سبيل ربك ወደ ጌታህ መንገድ ተጣራ፣ بالحكمة በጥበብ والموعظة الحسنة በመልካም ተግሳጽ ጥሪ አድርግ፣ وجادلهم بالتي هي أحسن መልካም በሆነውም ደግሞ ታገላቸው ተከራከራቸው ይላል። ሰዎችም ማለት ነው ዳዕዋ ስታደርግ። والله سبحانه وتعالى አላህ سبحانه وتعالى قال لموسى ለሙሳ እንዲህ ብሎታል፣ وهارون እንዲሁም ለሃሩን ለሙሳና ለሃሩን መቼ لما أرسلهما إلى فرعون ወደ ፊርዓውን በላካቸው ጊዜ እንዲህ አላቸው፣ فقولا له ንገሩት አናግሩት አላቸው። قولا لينا ለዘብ ያለ ንግግር አናግሩት ረጋ አብላችሁ፣ لعله يتذكر أو يخشى ይፈራል ወይም ይገሰጽ ዘንዳ አለ። እንዲገሰጽና እንዲፈራ ዘንዳ ለዘብ ያለ ንግግር أكفر على وجه الأرض የሆነውን ፊርዓውንም ማለት ነው፣ በጣም አመፀኛ የሆነው። ስለዚህ ረጋ ብለህ ካፊር ፊት እንደዚህ ከተባለ አማኝ ፊት ደግሞ በደንብ ረጋ ብለህ ነው ማናገር ያለብህ። ውጤት አይደል የምትፈልገው? ረጋ ብለህ ተናገር። መቆጣት ያለብህ ቦታ ደግሞ አለ። ሸሪዓውን በዚህ መስኮት ብቻ እንመለከትም። ተግባባን አይደል? እርጋታ የሚባል ነገር ተምረናል። ከዚህ ምን ዳዕዋ ላይ ረጋ ማለት እሆነ ቦታ ላይ ደግሞ የምትቆጣበት አለ። ነብዩ ቆጣ ብለው አሳይተውናል። ተግባባን አይደል? ይሄ አለ። فقولا له በሉት قولا لينا ለዘብ ያለ ንግግር አናግሩት፣ لعله يتذكر أو يخشى ምን ይል ዘንዳ እንዲገሰጽና እንዲያስታውስ እንዲመከር እንዲፈራ ዘንዳ እዛ ዘንዳ ማለት ነው። ለዓለም ብዙ ጊዜ ተረጃ ያደርጉታል ሲወስኑ ማለት ነው። ነገር ግን ከአላህ Subhanahu Wa Ta'ala ሲሆን ምንድን ነው? ከአላህ በኩል ተሕቂቅ ነው፣ ከሰው ልጅ በኩል ረጃ ነው፣ ተስፋ ነው። ተስፋ ነውና ከናንተ በኩል ከአላህማ በኩል እንትን ነው እንትን አይሆንም። ረጃ ማለት ገና ተስፋ ነው። አላህ Subhanahu Wa Ta'ala አላወቀም ወደሚለው ሊሄድብን ስለሚችል ነው የሚሉት። ስለዚህ ዘንዳ ማለት አጅልያ እናደርጋታለን ለአጅል እየተዘከረ አው የኽሻ ማለት ነው። ለዛ ዘንዳ ወቃለ ተዓላ في حق نبينا محمد صلى الله عليه وسلم فبما رحمة من الله ከአላህ በሆነ እዝነት ሊንተ ለሁ ለዘብ አልከላቸው ለስላሳ ለዛባ ሆንከላቸው ከአላህ በሆነ እዝነት። ወለው ኩንተ ፈظን ደረቅ ብትሆን ገሊዘ القلب ልበ ደንዳና ወለው ኩንተ ፈظን አመለ ብልሹ ማለት ነው። ባህሪው ቅርይር ያለ ግርጭርጭ ማለት ነው። ፈظ ማለት ወለው ኩንተ ፈظን አመለ ብልሹ ጸባዬ ግርጭርጭ ብትሆን ኖሮ ገሊዘ القلب ልበ ደረቅ ለትንሽ ማታዝን ለሽማግሌ ክብር የሌለ እንደዛ ብትሆን ኖሮ لانفضوا من حولك ከዙሪያ በተበተኑ ነበር፣ ማንም አያዳምጥህም ይላል። የሰው ልጅ መጀመሪያ የሚገዛው ምኑ ነው ማለት ነው? ባህሪው። ባህሪው በጣም ይገዛል። ባህሪው በጣም ሰዎች ላይ ይቆጣጠራል። هيمنة سيطرة ይኖርሃል። سيطرة تامة ማለት ነው። ሙሉ በሙሉ ትቆጣጠራለህ። ባህሪ ለዘብ ብለህ ዳዕዋ የምታደርገውን ተው ማለት አይደለም። ዳዕዋ ተው፣ أمر بالمعروف نهي عن المنكر ይቅር አይደለም። ሒክማ የምታደርገውን በጥሩ አረፍተ ነገር አድርገው፣ አትናደድ። ሂድ አንተ ራስህ መጀመሪያ مبتدع ضال مضل አይደለም እንዴ የተቃጠልክ ምን ካልከው እልህ ነው የሚይዘው፣ እልህ ነው የሚይዘው። እንኳን ሊመጣልህ ይቅርና አይመጣም። በቃ እዛው እሆናለሁ እንጂ እንደው እናንተ ጋር አልቀላቀልም ነው የሚልህ። እልህ ይይዘዋል። እንደዛ እንዳይሆን ማለት ነው። ለዘብ በባለ መልኩ በጥሩ አረፍተ ነገር ግን ቁጭ ታደርጋ። ተጠቃሚ ማለት ይሄ ነው። የምትመጣዋን የምታስተላልፋትን አቂዳም ከሆነ ቁጭ ታደርግ። أيها الكافر المجرم፣ አንተ ሙጅሪም እዛ ድረስ ዳቦ ቆሎ እያስክ ንጉስ ድረስ እየሄድክ ካልከው አያዳምጥህም። ነገር ግን ቀስ ብለህ ማስረዳት አይቀርም። ተነግረዋለህ እኮ አንተ ሙጅሪም ብለህ የምንነግረውን ራሱ እኮ ተነግረዋለህ።
ግን ለስለስ ባለ አንደበት። ይሄ ሲሆን ዳዕዋችን ውጤት ይኖረዋል። እኛም የምንማርበት ነው። ተግባባን አይደል? እየተማርን ነው። ለሌሎች ሳይሆን እየነገርን ያለ ነው ራሳችንም። በዛ ነው ሰውን ቀልብ መግዛት የምትችለው ኢንሻአላህ። فالنصيحة للحكام እና فالنصيحة للحكام ነሲሐ ምክር መስጠት للحكام ለገዢ ለአስተዳደሮች ምክር መስጠት تكون بالطرق الكفيلة ዋስትና ባላቸው ዘዴዎች መሆን አለበት። تكون መሆን አለባት بالطرق በዘዴዎች ማለት ነው። طرق ጎዳናዎች ማለት አይደል? ዘዴዎች الكفيلة ዋስትና ባላቸው ዘዴዎች ነው መሆን ያለበት። كفيل በሆነ لوصولها إليهم እነሱ ዘንድ እንድትደርስ ዋስትና ባለው መልኩ ባለው ዘዴ መሆን አለበት። من غير أن يصاحبها تشهير ስታደርስ መድረስ መቻል አለበት። ለምሳሌ አሁን የኛ ከፊል የለውም ብትናገር አሁን ትርፉ እዚሁ ማውራት ካልሆነ በስተቀር እንጂ። ስለዚህ ለእነማን ነው የምታደርሰው? بالطرق الكفيلة ነው፣ ዋስትና ባለው ጎዳና ባለው ዘዴ ነው አይደል እነሱ የሚመከሩት። አዎ አንተ እኛ ረዕያ ነን ወደዛ ለሚቀርብ አካል ትጠቁማለህ፣ ደብዳቤ ትልካለህ፣ ምን ትላለህ ለእነሱ ወይ እነዛ ዑለማዎቹ የሚቀርቡት አካሎች ማለት ነው። እነሱ ናቸው እንትን ማለት ያለባቸው። እኛ ግን ከማውራት ውጭ ሌላ ትርፍ አይኖረውም። ይሄ ነው ብዙ አሁን ኹጥባ ላይ ነው ቀውጥ የሚያደርገው ዳዕዋ ላይ ምናምን። ተግባባን መሰለኝ። فالنصيحة ምክር للحكام ለሑካሞች የሚሰጥ ምክር تكون بالطرق الكفيلة بالطرق በዘዴዎች በጎዳናዎች መሆን አለበት። الكفيلة ዋስትና ባላቸው ሊደርሱ لوصولها إليهم ወደ እነሱ ምክሪቱ ለመድረሷ ዋስትና ባለው ዘዴ መሆን አለበት። من غير أن يصاحبها تشهير ማጋለጥ ሳይቀላቀልባት ማለት ነው። አሁን ከፊል የሚኖረው ይሄ በምን አይነት መልክ ስታደርግ ነው? በደብዳቤ ወይም ደግሞ ለሚቀርቧቸው መሻይኾች መንገር። አንተ እነሱ ጋር የምትደርስ ከሆነ ራሳቸውን ጠርተህ ደውለህ መንገር። አንተ የማትደርስ ከሆነ ለእነሱ ጋር ለሚደርስ አካል ቀስ ብለህ ሹክ ማለት እንጂ እንደዛ አደባባይ ላይ ቁጭ ብሎ መናገር አይደለም። طرق الكفيل አይደለም ይሄ لوصولها إليهم ለባለስልጣን ስነገር ነው። አሁን ቢሮ ሄደህ የምትነግረውና እዚህ የምትነግረው እኮ ይለያያል አይደል እንዴ? እንግዲህ فكيف ሙስሊም ሀገር ላይ ደግሞ በጣም ለየት ባለ መልኩ ዑመራዎቻችን ላይ ማለት ነው የሚደረገው። من غير أن يصاحبها ሳይቀላቀልባት تشهير ማጋለጥ أو يصاحبها من غير أن يصاحبها تشهير ምን ማለት ነው? ማጋለጥ ሳይቀላቀልበት አደባባይ ላይ ማጋለጥ ሳይቀላቀልበት أو يصاحبها ወይ ሳይቀላቀልባት እንደዚሁም ሳይወዳጀት استنفار መቀስቀስ لعقول الناس السذج የጥሬ ሰዎችን የነሱን አእምሮ ምን ማድረግ ማስበርገግ ሳይቀላቀልበት ማለት ነው። استنفار ማለት እኮ ማስበርገግ ማለት ነው። لعقول الناس የሰዎችን አእምሮ የነሱን ማስበርገግ ሳይቀላቀልበት እነማን السذج ተራ ሰዎች ማለት ነው። سذج ይባላል። السذج ተራ ሰዎች جمع ساذج سذج سذج ناصر ناصران ناصرون نصار نصار نصرة نصرة አለ جمع سذج والدهماء ጥሬ ሰዎች ጥሬ የሆኑትን ሰዎች አቅል ያለማስበርገግ أو يصاحبها ወይ ሳይወዳጃት استنفار ማስበርገግ لعقول الناس የሰዎችን አቅል የነማንን السذج የተራ ሰዎች ማለት ነው። ساذج ማለት الرجل البسيط ساذج ይባላል። ተራ ሰው ማለት ነው። بسيط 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 ማለት ነው። يقالوا له بسيط። دهماء ማለት ደግሞ عامة الناس ተራዎቹ ሰዎች وسوادهم ጥሬ ማለት ነው። ገና ያልተማሩ የእነሱን አእምሮ ያለማስበርገግ ባለስልጣን ጋር እንዲደርስ ማድረግ። እዚህ ከነገርካቸው ብዙ ጥሬው ሰው ይነሳል፣ ጩኸት፣ ጫጫታ። ገብቷቸዋል። سذج ምንድን ነው ያልኩት? ከሰው በኋላ ከተለመደ እኮ አብሽር፣ ከዚህ በኋላ ቂራአት እናስለምደዋለን ኢንሻአላህ። ተግባባን እንግዲህ ደስተኛ ሆነን ነው የምንውለው ቂራአት ሲቀራ። ንግድም ስትሄድ ደስተኛ ሆነህ ነው የምትውለው ቂራአት ካለ የሆነ አለኝ የምትለው ነገር ካለ። ስለዚህ أو يصاحبها ወይ ሳይቀናጃ ሳይቀላቀልባት استنفار ማስበርገግ لعقول الناس የሰዎችን አእምሮ السذج ተራ የሆኑትን ሰዎች والدهماء ጥሬ የሆኑትን ማህበረሰባት እነዚህን ያለማስበርገግ ያ ሳይቀላቀልበት ለባለስልጣኑ ቀስ ብሎ ሾክ ማለት ማድረስ። والنصيحة ምክር تكون سرا በሚስጥር የምትሆነው بين الناصح وبين ولي الأمر በመካሪና በሀገር አስተዳደሩ መካከል በሚስጥር ነው የሚሆነው። إما بالمشافهة ወይ ፊት ለፊት በመገናኘት مشافهة ፊት ለፊት እንደዚህ ማውራት ማለት ነው። ፊት ለፊት مشافهة ይባላል።
وإما بالكتابة له ወይ ከሱ ጋር በመጻጻፍ ደብዳቤ message በኔትወርክም ይሁን፣ وإما أن يتصل به ወይ ከሱ ጋር ደግሞ በመገናኘት፣ ويبين أن يتصل به ወይ ከሱ ጋር በመገናኘት በምን በስልክ ልትገናኝ ትችላለህ። ويبين له هذه الأمور እነዚህን ነገራቶች ሊገልጽለት ሊያብራራለት፣ ويكون ذلك ይህ ደግሞ ማብራራት አሁን የማብራራት ስልቱ ነበር መጀመሪያ ምን بالمشافهة ወይ ሙሻፋሃ ነው እድሉ ካለ አቅሙ ካለ እነ ፈውዛንን ይመስል ያገኟቸዋል አይደል? አዎ ትልልቅ ዑለማዎች ሙሻፋሃ የሚለው ይገልጻቸዋል። وإما بالكتابة له ወይ ከሱ ጋር በመጻጻፍ በተለያየ ነገር ሊሆን ይችላል። በቴክኖሎጂ የምታገኘው ከሆነና አስተያየት መቀበያ ያለን ሳጥን ካለ በዛ ታስገባለህ ጽፈህ ግዴታ መወጣት። وإما يتصل به ወይ ከሱ ጋር በመገናኘት በስልክም ይሁን፣ ويبين له هذه الأمور እነዚህን ነገራቶች ሊገልጽለት ህዝብ እንዳታጋልጥ ማለት ነው። ወንድምህንም ስትመክር እኮ እንደዛ እኮ ነው። نصيحة يكون سرا بينك وبين أخيك الذي تنصحه በአንተና በምትመክረው ወንድምህ መካከል በሚስጥር ነው የሚሆን። እንዳታጋልጥ ሰው ወሬ አታውራ፣ አታብዛ፣ እንደዛ አድርጎ እንደዛ አድርጎ እያልከ ወንድምህ ላይ አታውራበት። ቀስ ብለህ ጥፋቱን የማይተውና ያላቆመ ነገር ከሆነ ቀስ ብለህ ምከረው፣ ዝከረው፣ እንደዚህ እየተባለ ጥሩ አይደለም፣ እንደዚህ እንደዛ አድርገው ብለህ ቀስ ብለህ መምከር በሚስጥር ማለት ነው። ويكون ذلك بالرفق ይህ ደግሞ በሪፍቅ ነው፣ በልስላሴ ነው የሚሆነው። እናንተ ህዝቡን እኮ እንደው ገደላችሁት እናንተ ወይ እንደው እናንተ ከመጣችሁ ይህች ሀገር እኮ እንደው ሀገር አልሆነችም ብለህ ከጀመርክ አለቀልህ። ማንም አያዳምጥም። ከዛም በኋላ ወደ ኃይል ነው የሚሄደው፣ ወደ እልህ። ተግባባን። بالرفق በእዝነት ቀስ ማለት ነው። ويكون ذلك بالأدب المطلوب ተፈላጊ በሆነው ስርዓት በዛ ነው ምክሩ የሚሰጠው አሉ ሸህ። ተግባባን አይደል? እንጂ ቅስቀሳ አይደለም፣ ተሽሂር አይደለም። أما الذم لولاة الأمور ባለስልጣናትን ማውገዝ على المنابر ሚንበር ላይ ወጥቶ ማውገዝ፣ وفي المحاضرات العامة በአጠቃላይ ለህዝብ የሚደረግ ሙሐደራ ላይ ገዢዎችን እነሱን ማውገዝ فهذه ليست نصيحة ይቺ ምክር አትባልም። هذا تشهير ይህ ማጋለጥ ነው የሚባለው እንጂ ምክር መለገስ አይባልም። وهذا زرع للفتنة ፊትናን መዝራት ነው የሚባለው። መዝራት ምን ማለት ነው? ማስፋፋት ማለት ነው። وهذا زرع للفتنة ፊትና መዝራት መበተን ነው የሚባለው ይሄ። والعداوة እንደዚሁም والعداوة አዳዋ በዘርዑ للفتنة والعداوة አዳዋን بين الحكام በሑካም በገዢዎችና وشعوبهم በህዝባቸው መካከል ምን ማድረግ ነው? ጸብ እንዲፈጠር ማድረግ ነው እንጂ ይሄ ምክር አይባልም አደባባይ ለማውጣት። وهذا ይህ ደግሞ يترتب عليه أضرار كبيرة ትልቅ የሆነ ጉዳት ያስከትላል። ትልቅ የሆነ ጉዳት ያስከትላል። መጨረሻ ላይ ወደ ጭፍጭፍ ነው የሚሄደው። የቀሰቀስከው አካል ከተነሳ በኋላ ያ አላህ ይሞታል፣ ይወጣል፣ ይወራወራል፣ ይሰብራል፣ ያወድማል፣ ንብረት ያቃጥላል። የዛን ጊዜ ሴቶች ይደፈራሉ፣ ሽማግሌ አይከበር በለው ነው በቃ። አትወጣም ወይ ይሄ ባንዲራ አንተ አይደለም ወይ ብሎ በድንጋይ ቤት እየቀጠቀጠ ያስወጣዋል። እንዳለ ነው እኮ እንደዛ እያሉ እኮ ነው የማያስወጡት። ስንት እየተደረገ አይደለም። አዑዙ ቢላህ። ከመረጋጋት አንድ ሀገር በሰላም ንግዷ እንዳይሄድ ምንም ለውጥ ላይ መጣ እኮ ነው። ደግሞ እኮ አታመጣም ለውጥ። እንደው በዚህ የመጣ ለውጥ የለም። ለዚህም ነው ሸይኹል እስላም ኢብኑ ተይሚያ እንደው የታሪክ ራሱ ምስክር ነው። አንድን አካል ለማውረድ በጸብ ወጥቶ ያች ሀገር ሰላም የሆነችበት ወይ ከመጀመሪያ የተሻለ ህይወት የኖረ በኢስላም ታሪክ አናውቅም ይላሉ። ይሁን በኢስላም ታሪክ ነው አይደል? አሁን እኛም እያየን ነው። አወረድን አሉ ሙአመር አልቀዛፊን፣ ከሱ በላይ አለቀ ህዝብ። እሱ ካረደው በላይ አሁን ታረደ። ይኸው ነፃ የመብራት አይከፍሉም ነበር ይባላል። እየተገተገው ነው አሁን በደንብ አድርጎ ማለት ነው። ሀገራቸውን ለቀው ሶሪያ ላይ ለጉድ ኮንሰርት እያዘጋጀ እየዘፈነ ነበር የሚኖረው። ይኸው አሁን እኛ ሀገር መጥተው ሸዋበር ድረስ ከመለመን ማለት ነው። አስበው፣ ይሄ የመጀመሪያው መውደቅ የተሻለ ይመጣል ማለት አይደለም። እዚህ ነው እንደው ቀስ ብላችሁ ሁኔታዎችን እየተባለ ያለው። ምክንያቱም ከዛ የሚወድቅ ከሆነ ነው፣ የማይወድቅ ከሆነ ደግሞ ይለበልበዋል፣ በደንብ አድርጎ በጥይት ይቆለዋል። ለምን የባሰ እንዳይመጣበት ይፈልጋል። ራሱ ማኖር ይፈልጋል። እፍን ያደርግና መገናኛ ብዙሃን እንዳትወጣ ያደርግና ቴሌቪዥኖችን ህንጻዎችን ዘጋ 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 ያደርግና ነው ድልቅም ያደርገዋል አሳምሮ። ከዛም በኋላ እልኩ ይገባል። ይሄን ያደርጋል እና ይተዋል እንዴ? ደግሞም እኮ የሚጠበቅበትም እኮ ነገር ነው። የበለጠን ኧረ ይሄ ነገር እኔ ሰው መግደል የለብኝም ቢል አንድ ሰው በአስፋልት ላይ አይሄድም።
ሁሉም የደበረውን እየወጣ ሊገለ ነው። ሁሉም ወርቅ ቤት እየሮጠ ሊዘርፍ ነው። ማንም አይቆምልህም። ስለዚህ ጠብ ጠብ መደረግ ያለባቸው ደግሞ አለባቸው። ጠብ ጠብ እንዲሉ ያደረጋቸው ደግሞ የራሳቸው ስራ ነው። ይህ ይመጣል፣ የግድ ነው። እሱም ፖለቲካ ያስገድደዋል። በራሱ ለአኸራው ብሎ አይደለም። يترتب عليه أضرار كبيرة ትልቅ ጉዳት ይመጣል። قد يتسلط الولاة ባለስልጣናቶች ምን ይላሉ? ይሰለጣሉ፣ ይለኮሳሉ። على أهل العلم أهل العلم ላይ ይለኮሳሉ። وعلى الدعاة ዳዒዎች ላይ ይወጣሉ። بسبب هذه الأفعال በእነዚህ ድርጊቶች የተነሳ እሰረው ነው። ዳዕዋ ምን እያለ አክራሪ ነው አስገባው። ይህንን የሚያመጣልህ ምን ስትወጣ ነው? እንደዚህ በጠብጣለሁ ካልክ እንዳለ ዑለማን ነው የምታስይዘው፣ እንዳለ ዱዓቶችን ነው የምታስይዘው። ጠንከር ጠንከር ያለ ጺሙ ረዘም ረዘም ያለ ወደ እስር ቤት አስገባው ነው የሚባለው። ይህ ነው የሚመጣው። ሌላ ነገር ምን የምታመጡት ነገር የለም። አዎ ይህንን አይተናል። ኪታብ ብቻ አይደለም ያነበብነው፣ በተግባር ምድር ላይ እያየነ ያለ ነገር ነው። ስለዚህ قد يتسلط الولاة ባለስልጣናቶች ይለኮሳሉ على أهل العلم በአህል العلم ላይ وعلى الدعاة በዳዒዎች ላይ بسبب هذه الأفعال በእነዚህ ድርጊቶች የተነሳ ማለት ነው። فهذه ይቺ ደግሞ تفرز من الشرور ከተንኮል የምትፈለፈል ናት። تفرز أفرز أمكنه أحصره فرز መፈልፈል ማለት ነው። ይሄ ከዛ የሚፈለፈል ነው። فهذه تفرز من الشرور ከ شرور ومن المحاذر በጣም ብዙ የምንጠነቀቃቸው አደገኛ ነገራቶችን ምን ታደርጋለች? ታፈራለች። أكثر مما يظن فيها من الخير ከኸይር ይልቅ ይህንን ታፈራለች፣ ትፈለፍላለች ማለት ነው። فهذه تفرز أو تفرز أو تفرز من الشرور ተንኮልን ታመርታለች ማለት ነው። أفرز ማለት أمكن ማለት ነው። ድምፅ ማግኘት ምናምን ብለውም የሚሉበት አለ። በአሁኑ ሰዓት ምርጫ ላይ ሲያመጡት ማለት ነው። فهذه تفرز ምን ታደርጋለች? ትፈለፍላለች። من الشرور አደጋን ተንኮልን ትፈለፍላለች። ومن المحاذر ብዙ ችግሮችን ማለት ነው። محاذر ስንጠነቀቃቸው ስንፈራቸው የነበሩ ብዙ አደጋዎችን ምን ታደርጋለች? ምን ታደርጋለች? ትፈለፍላለች፣ ታመጣለች። أكثر በበዛ مما يظن فيها من الخير ይገኛል ተብሎ ከሚጠበቀው ኸይር የበለጠ አደጋን ታመርታለች ማለት ነው። ታስከትላለች። ግልጽ ነው አይደል? ሰው ሲወጣ አደባባይ ምን ፈልጎ ነው? በቃ አገሪቱን ቀይሮ ሰላም ለማግኘት ነው አይደል የሚለው። ነገር ግን ከሚጠብቀው መልካም ተገልብጦ ምን ይመጣበታል? አደጋ፣ ሸር። ለዚህም فهذه ይህቺ አፈጻጸምና አሰራር تفرز من الشرور ብዙ ተንኮሎችን ምን ታደርጋለች? ታመርታለች። من الشرور ተንኮል፣ ومن المحاذر ብዙ የሚጠነቀቋቸው አስፈሪ ነገራቶችን ታመርታለች። أكثر በበዛ ታመጣለች። مما يظن فيها من الخير አብዮት ውስጥ ከሚጠረጠረው ይገኛል ተብሎ ከሚታሰበው መልካም በበለጠ ምንን ታመርትልናለች? ተንኮልንና አደጋን ማለት ነው። መሐዲርን ይህንን ታመርታለች። ይህ ይመጣል። فلو رأيت على شخص አንድ ግለሰብን ብታይ عادي فلو رأيت على شخص عادي አንድ ግለሰብ ሰው ላይ ብትመለከት ملاحظة የሆነች አስተያየት أو وقع في مخالفة ወይ ሙኻለፋ ላይ ቢወድቅ ثم ذهبت إلى الملأ ከዛ ወደ ህዝብ ብትሄድ እንዲህ የመንግስትን እስኪ ተውና እስኪ አንድ ግለሰብ ባህሪ እንመለከት። فلو رأيت على شخص አንድ ግለሰብ ላይ عادي ተራ ሆነ ሰው ላይ ብታይበት ምን ملاحظة እርማት የሚሰጥ ነገር አየህበት እንበል። ገብቶሃል አይደል? አንድ ግለሰብ ملاحظة የሚደረግ እንትን ምክር የሚሰጠው የሚያስገስጸውና ምን የሚያስብለው የሚያስመክረው ነገር ሰራ። أو وقع في مخالفة ملاحظة ማለት እርማት የሚያሰጥ ማለት ነው። እርማት የሚያሰጥ ነገር ሰራ። أو وقع في مخالفة ወይ ሙኻለፋ ላይ ወደቀ። ثم ذهبت ከዛ ሄድክ إلى الملأ ወደ ህዝብ ሄድክና وقلت አልካቸው አደባባይ ላይ فلان عمل كذا وكذا እንትና እኮ ዛሬ እዝታች እንደዚህ ሲሰራ ነበር። አደባባይ ላይ ይህን አልክ። ይህም ቢባል لاعتبر هذا من الفضيحة ይህ አሳፋሪ ነገር ሰውየውን አጋለጥከው ነው እንጂ የሚባለው وليس من النصيحة ምክር አይባልም። ሰውየውን ለመምከር ነው የፈለግከው። እንትና እንደዚህ ያደርግ ነበር ምን አባባለ እሱ ነው መከረው። ህዝብ መካከል ላይ ካወጣው ያ ደግሞ ነሲሐ ነው ራሱ ማጋለጥ። ተግባባን አይደል? አሁን ኢኽዋኖችን በስም እያነሳን የኪታብ ገጽ ድምጻቸውን እንትን እያል እንበተናለን አይደል? አደባባይ ላይ ይሄ ነው ምክር። እጓሮ በር ካደረገ ይሄ ደግሞ ገልብጠዋል። ለምን የእሱ ንግግር እያስተማረ ነው፣ ለህዝብ ነው የበተነው። የግል ችግር ስታይበት ነው። ይሄ የግል ችግር ማህበረሰብ ላይ የማይወጣ ራሱ ነው። የሆነ ቦታ አየኸው፣ የሆነች ወይ ሲሰርቅ ወይ የሆነ ነገር ሲያደርግ አየኸው፣ እሱኑ ምከረው፣ እዛው አስቀርለት ወንጀሉን፣ እዛው እሱኑ ምከረው፣ አታውጣ፣ ወደ ውጭ አላወጣምና። ተግባባን አይደል? ሙብተዲዕ ግን ውጭ አውጥቶታል፣ ህዝብ መክሮበታል፣ አስተምሮበታል። የምታርመው እሱን ቤት ውስጥ ብታርመው አላረምከውም፣ ህዝብ እዛ እየተጎዳ ነው። እሱም ህዝብም አንድ ላይ ሊመከሩ ዘንዳ አደባባይ ላይ ነው የምትናገረው። የተግባባን ይመስለኛል። ምን ግልጽ ነው። እና وقلت فلان عمل كذا وكذا ብለህ ብትናገር لاعتبر هذا من الفضيحة፣ ይህ ፈዲሐ ነው የሚባለው። وليس من النصيحة፣ ከነሲሐ ከምክር የሚቆጠር አይደለም። والنبي صلى الله عليه وسلم قال፣ መላእክተኛው እንዲህ ብለዋል። ምን አሉ መላእክተኛው? من ستر مسلما፣ ሙስሊምን የሰተረ ستره الله في الدنيا፣ በዱንያ አላህ سبحانه وتعالى ይሰትረዋል። والآخرة፣ በአኸራም ይሰትረዋል። ሙስሊምን የሰተረ የሙስሊምን አይብ፣ አይቡ ምን ከሆነ ማለት ነው? ያላወጣው ያላስተማረው ከሆነ፣ የፖለቲካ ከሆነ፣ እያስተማረው ከሆነ፣ መንሃጅ አድርጎ ከሆነ አህባሽን አታጋልጡ አይባልም። ኢኽዋንን አታጋልጥ እቤት ምከራቸው አይባልም። አደባባይ አውጥቶት ህዝብ ተበላሽቷል። ሱፍይን እንደዛ አድርግ አይባልም። አደባባይ እያወጡ ነው የሚመክሩት ኩቱቦች ላይ ማለት ነው። ተግባባን አይደል? ነገር ግን በወንድምህ ያጠፋው ነገር ካለ ደብቅ፣ ሰትርለት። من ستر مسلما ستره الله في الدنيا والآخرة። አንድን ሙስሊም አይቡን የሰተረ ሰው አላህ في الدنيا والآخرة ይሰትርለታል አይቡን። ምክንያቱም ጀርባችን ላይ ሁላችንም ጀርባ አጃኢብ ነው ያለው። የሌላ ሰው ግን ይታየናል ብዙ ጊዜ ሰው እንደመሆናችን ማለት ነው። የሰው ባህሪ ነው ደግሞ ይሄ። ተግባባን አይደል? ነብያቶች ሲቀሩ፣ የአላህ ደጋግ ባሮች ሲቀሩ እነሱ ናቸው አይባቸውን ቀድሞ የሚመለከቱ ከሰው አይብ በፊት። እኛ ግን ድክመት አለብን። የሰውን አይብ እናያለን። የምናየውን ነገር ያዝ፣ ጨከን፣ ጥርሳችንን ነከስ እናድርግ። ለሚስትህ ራሱ አይወራም። ቶ ከሌ የሚባል እንደዛ አድርጎ እንደዛ አድርጎ ምን ይሰራልሃል? ሌላ ነገር አውራ ከሚስትህም ጋር። ለሚስት ያወራል አንዳንዱ ሰው። ወንድ እኮ እንደዚህ እኮ አይደለም። Serious እኮ ነው የሚኮነው። መገናኘት እና ማውራት እስካለብህ ድረስ ብቻ ነው ከሚስት ጋር ማውራት ያለብህ። ያለውን ነገር ሁሉ እያመጣህ ማታ ማታ አንተ ሬዲዮ የምትሆን ከሆነ ለእሷ፣ እሷም ለእህቶቿ ታወራለች፣ ያችኛይቱ ለዛችኛዋ ታወራለች። እንዳለ ተቀባብቶ ነው የሚውለው። ደግሞ አንድ ተሆነች የሆነች ሯጭ ሴት ጆሮ ምላስ ከገባ አለቀ አለቀ፣ ማስቲካ ሆነ ማለት ነው። እንደው እየሮጠች የምታደርሳለች በየመንደሩ አለ። የወንድም ቀዥቃዥ አለ፣ የሴትም አለ። ጸባይ ነው። ምን ታደርገዋለህ? ስለዚህ በቃ ኮስታር ነው መሆን ያለብህ። እሺ ለእናንተ አልመክርም፣ እናንተ እኔን ትመክሩኛላችሁ። እንደ ሙናሶሃ ነው እርስ በርሳችን ማለት ነው ስንነጋገር እንደዛ ነው። ያየሃትን ነገር ሁሉ ዘውጀቴ ላይ serious፣ ያ ማለት አንበሳ ሁንባት እያልኩ አይደለም። አጫውት፣ አውራ፣ ግን መወራት ያለበትና መወራት የሌለበትን እወቀው። ምስጢር ወንድምህ ላይ የሆነ ነገር አሁን ብሰማ እዚህ የሰማውን አይብ ነገር ከሰማህ ሂደህ አታውራ። አንቺ ዛሬ እኮ እንደዚህ ተባለ። من ستر مسلما ستره الله في الدنيا والآخرة. وكان النبي صلى الله عليه وسلم إذا أراد أن ينبه على شيء በሆነ ነገር ላይ ነቢይ عليه الصلاة والسلام ማስባንን ሲፈልጉ لا يخص قوما بأعيانهم ሰዎችን በግለሰብ ደረጃ ስማቸውን አንስተው የማይናገሩበት አጋጣሚ አለ። بل يقول ይላሉ ما بال أقوام ሰዎች ምን ሆነው ነው قالوا كذا وكذا እንደዚህ እንደዚህ የሚሉት ምን መሆናቸው ነው ይላሉ። እዛው መካከል في جملتهم ሰውየው ቁጭ ብሎ ያዳምጣል። ሁሉም ደግሞ ይሄ ነገር እንደው እኔም አዎ እከሌ ነው ብሎ አይጠቋቆም። ዞር ዞር እያሉ ሰውየውን አያዩ። ምን ብለው ነው ነብዩ የተናገሩት? ما بال أقوام ብለው ይናገራሉ። አሁን ይሄ አጋጣሚ አለ። ምን ከሆነ ማለት ነው አደባባይ ላይ ያላወጣው ነገር ከሆነ የግል ጉዳይ ከሆነ እዲንማ ካወጣውና ምክሩ እንደዚህ እንትን የሚባል ከሆነ የሚወጣበት ሂደት ያለ ነው። ስለዚህ ما بال أقوام ብዙ ጊዜ አሁን ኢኽዋኖችን አናጋልጥ የሚሉ ሰዎች ደሊላቸው ይችላል። ጀምዒዮች በተለይ ኢብኑ መስዑዶች ማለት ነው። ይችን ሁል ጊዜ የምናገሯት ሰምቻለሁ። እንደው ما بال أقوام ይችን ነው የሚያመጡ። ما بال أقوام ነው ነብዩ የሚሉት። ما بال أقوام እያልን እኛ ስለ ኢኽዋን እናስጠነቅቃለን። እና ወጥቶ አልቋል እኮ ኪታብ ተጽፏል አይደል? فلان الرد على فلان እያሉ እኮ ጽፈዋል አይደል? الرد على ዩሱፍ አልቀረዳዊ አልከልበላዊ እያሉ እኮ ተጽፈዋል መሻይኾች ማለት ነው። ሰለፎቻችንም ጽፈዋል። በጀህምያ ላይ ጀህም ብኑ ሶፍዋን እያለ እየተናገረ አይደል? እሱ ራሱ ጀህም ብኑ ሶፍዋን አቂደቱል ዋስጥያ ሲያቀራ ጀህም ብኑ ሶፍዋንን ይመስል ጀህም ብኑ ሶፍዋን ግለሰብ አይደል? አልጀዕድ ብኑ ድርሃም كما قال الጀዕድ ብኑ ድርሃም ይልሃል። كما قال ዩሱፍ አልቀረዳዊ ይላል። ዩሱፍ አልቀረዳዊ ታዲያ እነዚህን ብቻ ለምን ታነሳለህ? አንሳ የእነሱን ስራ የሰራውን። ጀህም ሞቷል። አዎ የዛን ጊዜ እሱ ቆይቷል። ያሁን የእነሱን ጅራቶች ነው ማስጠንቀቅ ያለብን። ስለዚህ ما بال أقوام እንደ ሁልጊዜ የሁልጊዜ ፎርሙላ አይደለም። ተግባባን አይደል? አትቆጣ፣ ሁልጊዜ ለስላሳ። አሁን ያችን አንቀጽ እንደሚያመጡ فقولا له قولا لينا لعله يتذكر أو يخشى፣ ይችን የያዘ ሰው አንድ ኃይለ ቃል ላይ ይናገር ማለት ነው። እንዴ ጠንከር አድርገው ሀታ እስከ መምታት የደረሱበት እኮ አለ። እነ ዑመር ምን ያደርጉ ነበር? በእንትናቸው ራሱ ኳ አድርገው ይመቱ ነበር አይደል? ዛሬ ወጣልኝ እንዳለው ማለት ነው። እንደዛ ያደርጋሉ። ኃይል የምትጠቀምበት እኮ አለ። እንዲሁ ሁኔታውን ዝም ልቅልቅ አድርጎ በእንደዚህ አይነት ማስኬድ ሰዎችን እኮ ነገረኛ ለማስመሰል እኮ ነው። ይቺ ما بال أقوام ይሉና ለህዝቡ ሲነግሩት አንተ ከሌ ብለህ ስታነሳ ما بال أقوام ናቸው ሰው ማለት። ለምን የሰው ስም አያነሱም? ሰው ደግሞ ስሙ እንዲነሳ አይፈልግም። የሚደግፉት የዳዕዋ system ኡም የነሱን ነው። ሰው አያውቅም አይቀራት ላይ لأن التصريح بالأسماء ስምን አጉልቶ ማውጣት يفسد أكثر مما يصلح ከሚያስተካክለው የበለጠ ያበላሻልና። بل እንደውም ربما አንዳንድ ጊዜ لا يكون فيه صلاح ጥሩም ነገር ላታገኝበት ትችላለህ። بل فيه مضاعفة سيئة እንደውም ወንጀሉ እጥፍ ድርብ ሊሆን ይችላል። على الفرد በግለሰብም وعلى الجماعة በማህበረሰቡም ላይ፣ በህብረተሰቡም ላይ በግለሰብም ደረጃ ምን ሊሆን ይችላል? አጥፊ አውዳሚ ሊሆን ይችላል። ተግባባን አይደል? አቅጣጫ ታያለህ ማለት ነው። ይህ መንሃጅይ ነገር ስታስተምርና ዳዕዋ ለማህበረሰቡ በምታደርግበት እነማን ጋር ነው ያለሁት ትላለህ። ገጠር ሄደህ كما قال ጣሪቅ ስወይዳን እያልክ ምን ይሰራልሃል? አቂዳ ያስተምራቸው እዛ ስም ባታነሳ ስማቸውን የማያውቋቸው አሉ። አሁን አንተ ከነሱ አእምሮ ውስጥ ለማውጣት የምትጥረው ምንን ነው ማለት ነው? ምንን ነው? ሽርክና ቢድዓን። ሰዎችን እወቃቸው፣ ተመልከታቸው። የኢኽዋን አንጃ ሆኖ የኢኽዋን ጠልፎ የያዘብህ የገባው አካል ደግሞ እያነሳ ትወያየዋለህ። ጨለውም በቃ ከዛ ውጭ ያለውን እነሱ ራሳቸው ሲያጠፉ ያውቋቸዋል። አይደለም ሁልጊዜ እኮ አይመከርም። ሁልጊዜ እንደ ሁልጊዜ ማለት ነው። ዳዕዋ ላይ በተነሳ ቁጥር ያሲን ኑሩ አቡበክር እያልካቸዋል። ማስረዳት ያለብህን ያክል ታስረዳለህ። መለቀቅ ያለበትን ትለቃለህ። ከዛም በኋላ ነፃ ትምህርትህን ማስተማር ማለት ነው። ወጠሪቁ ነሲሐ ማዕሩፍ የምክር መንገድ የታወቀ ነው። ወጠሪቁ ነሲሐ ማዕሩፍ የምክር ዘዴ የታወቀ ነው። ወአህሉ ነሲሐ የምክር ሰዎች መካሪዎች ደግሞ አለዚነ እነዛ ናቸው የቁሙነ ቢሃ الذين يقومون بها لا بد أن يكونوا على مستوى من العلم። وطريق النصيحة معروف የምክር ስልት የታወቀ ነው። وأهل النصيحة መካሪዎች ደግሞ الذين يقومون بها ምክርን የሚለግሱ አካላቶች لابد የማይቀር ነው أن يكونوا መሆን አለባቸው على مستوى من العلم ከዕልም በሆነ ደረጃ ላይ በሆነ ደረጃ እርከን ላይ መሆን አለባቸው። والمعرفة እውቀት ያላቸው መሆን አለበት። علم علم الشريعة والمعرفة ነገራቶችን መረዳት ነው معرفة والإدراك ጉዳዩን ነጥቡን የደረሱበት መሆን አለባቸው። ይሄ ነው ምክር አሰጣጥ ራሱ። ዕልም የቀራ ሁሉ ምክር አይችልም። ተግባባን አይደል? ዕልም የቀራ ሁሉ ምክር አይችልም። ምን ያስፈልገዋል? إدراك معرفة፣ ነገራቶችን አቅጣጫዎችን በምን አይነት ብነግረው ብገልጽለት ሰውየውን ላስረዳው እችላለሁ፣ ይችን ባነሳበት የባሰ ውስጥ ሊገባብኝ ይችላል የሚለው አሁን ማስታረቅ የሚችሉ ወንድሞች እኮ አሉ። ይለያል እኮ ወንድም ሁሉ። አንዳንዱ የሆነ ነገር አላህ ሰጥቶታል፣ በደንብ ያቀራል፣ በደንብ ያሞጥላል፣ በደንብ ዳዕዋ ያደርጋል። አንዳንዱ ደግሞ ለምክር ስታየው የሚገርም ሽማግሌ እንደው 90 ዓመት 100 ዓመት የኖረ የሚመስልህ አለ። ልጅ ሆኖ ማለት ነው፣ ከኛ በታች እድሜ ሆኖ መምከር ሲችል ሰዎች ማቀራረብ ሲችልበት ሲያውቅበት ማስታረቅ ተሰጥኦ ነው። በዛም ላይ ደግሞ ዒልምና ምን መኖር አለበት? مستوى من العلم መኖር على مستوى من العلم ከዕልም በሆነ ደረጃ ላይ መሆን አለበት። ለምን فإن تنازعتم في شيء فردوه إلى الله والرسول ስለተባለ ዕልም ያለው መሆን አለበት። አለበለዚያ የሽማግሌ ቁና ነዋ። እንደዚህ ነው እንደዚህ ነው የግራ በሬ ህንጣል ይላል፣ ያስታርቅ ወይ ሙክት ይቀጣል። እዚህ አይነት እኮ ነው የሚሆነው። لا بد أن يكونوا መሆን አለባቸው على مستوى من العلم። በአረብ አባትና ልጅ ተጣልቶ ይደርሳል። ምንድን ነው ሽማግሌ ይጠራል። ምን ሆነህ ነው? ጫ ግዛለኝ አልገዛም አልኩት። አንተ ልጅ አይደለህ እንዴ? የኔ ልጅ አሁን እዚህ ቦታ ግባ ብለው ይገባል። ምን ሆነህ ነው አንተ ማገዛው? አባት አይደል እንደዛ ለፍቶ አሳድጎ ብሎ ነው የሚያስታርቀው ዒልም ካላለው አይደል? ስለዚህ ጫት ግዛ ብሎ አስታርቆ ይሄዳል። ያ እንዳይሆን ዒልም ያለው መሆን አለበት፣ ሙኻለፋዎችን እንዲያውቅ ማለት ነው። ወልማዕሪፋ እንደዚሁም በእውቀት ላይ ይሄ ያው የማስታረቅ እውቀት ወልኢድራክ ግንዛቤ ያለው መረዳት የሚችል አቅጣጫዎችን እንደዚህ ወልሙቃረና በይነ አልመዳር ወልመሳሊህ ጉዳትና ጥቅምን ማነጻጸር የሚችል መሆን አለበት። على مستوى من العلم والمعرفة والإدراك والمقارنة بين المضار والمصالح ጎጅና ጠቃሚን ወይንም ደግሞ ጉዳትና ጥቅምን ማነጻጸር የሚችል መሆን አለበት። ጉዳትን ብቻ የምታይ ከሆነም አደጋ ነው። ጥቅምን ብቻ የምትመለከት ከሆነ አደጋ ነው።
ጥቅምና ጉዳትን አነጻጽሮ መስጠት የሚችል ይሄ ከሆነ አሁን ትንሽ ዒልም ያለው መሆን አለበት ማለት ነው። ራሱ እናውቃለን። የሚያስታርቀው አካል ለምን والنظر في العواقب ዓዋቂብንም ደግሞ ማስተዋል መቻል አለበት። ይህንም ብለው እንትና ጋር እንደዚህ ይጋጭብኝና የሆነ ነገር ሊመጣ ይችላል ብሎ ማሰብ መቻል አለበት። ማስተዋል ወደፊት ማለት ነው። والعلم عند الله አይደል እንዴ? والعلم عند الله ገይብ ነው፣ ገይብ አናቅም። ነገር ግን ከቀሪና ትነሳለህ የወደፊትን። ይህን ካደረግነው እንደዚህ ሊሉን ይችላሉ እንላለን እኮ ሳይሉን አይደል እንዴ? አዋቂብን ውስን አታደርግም። እነሱ እንደዚህ ይሆናሉ እንደዚህ ያደርጋሉ ብለህ አይደለም አራት ነጥብ የምታስቀምጠው፣ ገይብን አናቅምና። ነገር ግን ከመነሻ የወደፊትን የምትናገርበታል። ይሄንን ካልናቸው ይሄን ይሉናል፣ ይሄን ብንላቸው ይሄን ያደርጋሉ። ስለዚህ ይሄን ብናደርግ ይሻላል ብለህ ሹራ ታደርጋለህ አይደል? ለወደፊት ፕሮግራም። አዎ ይሄ አለ፣ ይሄ አለ። ጂሃድን በዚህ በኩል እንሂድባቸው ብለው ነብዩ عليه الصلاة والسلام ያማክሩ ነበር ሷሃቦቻቸው። ብንሄድ በዚህ ሰዓት ብንገጥማቸው ምን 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 ሊሆን ይችላል? እንደዚህ እናድርገው፣ በዚህ ብናደርግ ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል ይላሉ። አቂባ እኮ ነው። ነገር ግን ከቀሪና ትነሳለህ፣ ከመነሻ ከነሱ ባህሪ አንጻር ፈቀዳል። ለዚህም ነው ይኸው አመጡት ሼኽ والنظر في العواقب والنظر في العواقب መጨረሻንና ፍጻሜን መመልከት የሚችል መሆን አለበት። ገብቷችኋል? የሚያስታርቀው ሰውዬ ምን ያለው መሆን አለበት? ዕልም ያለው፣ መዕሪፋ ያለው፣ ስለዚህ አይነት ችሎታ አቅሙ ያለው የማስታረቅ ብቃት። ኢድራክ ምንድን ነው? ግንዛቤ ነገራቶችን የሚደርስባቸው መሆን አለበት። ላይ መድላ የሚረዳ እንዳይሆን። ሌላ والمقارنة እንደዚሁም بين المضار والمصالح ምን ማለት ነው? ጥቅምና ጉዳትን የሚያነጻጽር መሆን አለበት። والنظر እንደዚሁም ምልከታ አስተዋይ መሆን አለበት። في العواقب አዋቂቦችንም እንደዚሁም አስተዋይ መሆን አለበት። ربما يكون إنكار المنكر منكرا አንዳንድ ጊዜ ራሱ إنكار المنكر ሙንከር የሚሆንበት አለ። አስጥላለሁ ብለህ የባሰ እጥፍ ልታሰራው ትችላለህ ሰውየው። إنكار المنكر ሙንከር የሚሆንበት ጊዜ አለ። إنكار المنكر منكر كما قال شيخ الإسلام ابن تيمية رحمه الله ሸይኹል ኢስላም እንዳለው ማለት ነው። ልግባ ልጨርሰው ልጨርስና ልግባ ልግባበት። እሺ قال ابن تيمية رحمه الله قيل ليكن أمرك بالمعروف بالمعروف ليكن أمرك بالمعروف بالمعروف ليكن አይደለም ليكن أمرك بالمعروف بالمعروف ونهيك عن المنكر غير المنكر መሆን አለበት። በመልካም ማዘዝ በመልካም ይሁን፣ ከመጥፎ መከልከል ደግሞ መጥፎ እንዳይሆን ማለት ነው። ليكن أمرك بالمعروف በመልካም ማዘዝህ بالمعروف በመልካም ይሁን ማለት ነው። በመልካም ስታዝ በመልካም እዘዝ። በመልካም ማዘዝን በመጥፎ ተንጠላጥለህ ማዘዝ ምን ማለት ነው? الغاية تبرر الوسيلة የሚለው ቃዒዳ ነው የሚመጣው። እዚህ ማዕሩፍ ልታዝ ነው፣ አዎ። ስገዱ ልትል ነው፣ አዎ። ጥሩ ነገር በጥሩ ነገር እዘዛቸው። በጥሩ ነገር ጥሩን ነገር ስታዝ በጥሩ ነገር ይሁን፣ በጥሩ ባህሪ፣ በጥሩ አንደበት፣ በጥሩ ገለጻ ማለት ነው። ليكن أمرك بالمعروف بالمعروف። የመጀመሪያው ማዕሩፍ ምንድን ነው? የሚታዘዘው ነው። ليكن أمرك بالمعروف ማዘዝህ ነው። እንደገና بالمعروف ማዘዣህ ነው። አልገባችሁም? እና ونهيك عن المنكر ከመጥፎ መከልከልህ ደግሞ ይሁን ምን غير منكر غير منكر ይሁን غير منكر ሙንከርም በሙንከር እንዳትቃወም። ሙንከር መጥፎን ነገር ማለት ነው። መጥፎን ነገር የሚሰሩት ሐራም አለ። አንተ ራስህ ተሳድበህ ሐራም ሰርተህ ሐራሙን ለማስለቀቅ የምትሮጥ ከሆነ ምን ይሆናል ማለት ነው? إنكار المنكر ሙንከር ይሆናል። ሙንከርን እቃወማለሁ ብለህ ሌላ ሙንከር ልትሰራ ትችላለህ ማለት ነው። እንደዛ እንዳይሆን ونهيك ነህይም عن المنكر ከመጥፎም ስትከለክል ደግሞ ይሁን ክልከላ غير منكر መጥፎ እንዳይሆን አደራ። ከመጥፎ ስትከለክል መጥፎ እንዳይሆን፣ መጥፎን ለመከልከል መጥፎ እንዳሰራ ማለት ነው። የባሰ እንዳታሰራ ይሆናል። ሐራም እልህ ውስጥ እንዳትከታቸው። ቃለ ነው ያው የተጠየቀውን ጥያቄ እንትን ይሆን ይችላል። ጥያቄ ተጠይቆ ተብሏል፣ ከሱ ተይዞ ተብሏል ብሎ ነቅል ያደርጋል እሱ ራሱ። ማን? ሸይኹል ኢስላም ኢብኑ ተይሚያ قيل ይላል في منهج السلف በሰለፎች ዘመን እንደዚህ ተብሏል ብሎ ይዘከሩ ሌላ መባል እኮ ምንም አይደለም። ግልጽ ነው አይደል? ይሄ የሌላ ሰው ንግግር ሆኖ ማለት ነው።
ሸይኹል እስላም ራሱ قال ابن تيمية رحمه الله في مجموعه አለ፣ قيل ተባለ ብሎ ተናገረ። ليكن أمرك بالمعروف بالمعروف ونهيك عن المنكر غير منكر. وقال سفيان الثوري رحمه الله: لا يأمر بالمعروف ولا ينهى عن المنكر. لا يأمر بالمعروف በመልካም ማዘዝ የለበትም፣ ولا ينهى عن المنكر ከመጥፎ መከልከል የለበትም። إلا من كان فيه ثلاث خصال ሶስት ነገራትን ያሟላ ሰው እንጂ። رفيق بما يأمر በሚያዘው ነገር ሩህሩህና ረጋ ያለ እርጋታ ያለው መሆን አለበት። رفيق بما ينهى በሚከለክለውም ነገር የተረጋጋ መሆን አለበት። عدل بما يأمر በሚያዘው ነገር ፍትሃዊ፣ عدل بما ينهى በሚከለክለውም ፍትሃዊ፣ عالم بما يأمر በሚያዘው ነገር አዋቂ፣ عالم بما ينهى በሚከለክለው ነገር አዋቂ። ሶስት ባህሪ ምን ምን? عدل፣ رفق ና علم ሶስቱ ናቸው። ግን አሁን ስድስት ይመስላል ሲጠቀስ። رفيق بما يأمر، رفيق بما ينهى አንድ ነው የምትለው። በሚከለክለው አዛኝ ረጋ ያለ ረጋ ያለ፣ በሚያዘውም በሚከለክለውም ረጋ ያለ። عدل بما يأمر، عدل بما ينهى በሚያዘው ነገር ፍትሃዊ፣ በሚከለክለው ነገር ፍትሃዊ፣ ሰዎች ላይ ጫና እንዳይፈጠር ማለት ነው። ያለ ቦታው ያለ ሂደቱ። عالم بما يأمر، عالم بما ينهى በሚያዘው ነገር አዋቂ፣ በሚያዘው በሚከለክለው ነገር የሚያውቅ መሆን አለበት፣ እንዳይበድል ማለት ነው። እነዚህ መሟላት አለ። رسالة الأمر بالمعروف والنهي عن المنكر لابن تيمية رحمه الله። ግልጽ አይደል? ይሄ ገብቷችኋል? እሺ እንግዲህ ምንድን ያሉት? ربما يكون إنكار المنكر ያሉ ፈውዛን አንድ ነገር ምን አለ? ربما ምናልባትም يكون إنكار المنكر ሙንከርን ራሱ ኢንካር ማድረግ منكرا መጥፎ ሊሆን የሚችልበት አጋጣሚ አለ። كما قال شيخ الإسلام ابن تيمية አሉ። وذلك ይህም إذا أنكر المنكر ሙንከርን ኢንካር ካደረገ ሰውየው بطريقة غير شرعية أو غير شرعية በሁለቱም غير شرعية በሆነ ነገር ተገቢ ባልሆነ ሸሪዓ በማይፈቅደው መልኩ ኢንካር ቢያደርግ አንድ ሰው فإن الإنكار نفسه ራሱ ኢንካሩ يكون منكرا ሙንከር ይሆናል። ራሱ ሙንከሩ ሙንከር ይሆናል። ተግባባናል። ሙንከርን ኢንካር በምናደርግበት ሰዓት ንግግራችንም ረጋ ያለ ይሁን። ሰበብ እንዳንሆን እኮ ነው ለሰዎች ጥመት ራሱ። በጥሩ ነገር ለስለስ ባለ ነገር ማስቀረት የምንችል ከሆነ የሰውየውን ባህሪ መቼም እናውቃለን። ሰዎችን ብዙ ጊዜ ይታወቃሉ። አንዳንድ ሰዎች አንዳንድ ግለሰቦች ስትመክራቸው አድርገዋሉ። ምን አገባህ፣ ለምን ጀሃነም አልገባም? ምን አገባህ በእኔ ስራ ምን ጥልቅ አደረገህ የሚል ከሆነ አዎ እንደዚህ ነው፣ አንተ ሙጅሪም ስለሆንክ ነው፣ ድሮ ይሄ አትወድም እያልከው ከሄድክ እየጠነከረበት ነው የሚሄደው። እንደዛ እንዳናደርግ ማለት ነው። የሰዎችን ባህሪ ግንዛቤ ውስጥ እናስገባ ነው። ተግባባን ይመስለኛል። ሸኽም አሉ وذلك ይህም إذا أنكر المنكر ሙንከርን ኢንካር ሲያደርግ بطريقة በዘዴ غير شرعية ሸርዓዊ ባልሆነች ዘዴ غير شرعية ከሸሪዓ ውጭ በሆነ ዘዴ فإن الإنكار نفسه የዛን ጊዜ ራሱ ኢንካሩ يكون منكرا ራሱ ሙንከር ይሆናል ማለት ነው። ለምን? لما يولد من الفساد ከሚፈጠረው ጥፋት አንጻር፣ لما يولد ስለሚወለደው ስለሚፈጠረው من الفساد ማለት ነው። لما يولد من الفساد ከሚፈጠረው ምን አንጻር? ጥፋት አንጻር የበለጠ የባሰ ነገር። وكذلك النصيحة እንግዲህም ነሲሐም እንደዚሁ ነው። بغير الطريقة الشرعية غير الطريقة الشرعية ሸሪዓውን ባልጠበቀ መልኩ ምክር የሚሰጥ ከሆነ ربما نسميها فضيحة አንዳንድ ጊዜ እንደውም ፈዲሐ የሚባል ምክር አለ። አንዳንድ ጊዜ ማጋለጥ የሚባል ማለት ነው። ربما نسميها አንዳንድ ጊዜ ልንጠራው እንችላለን እንደው ካፈራው ፍሬ አንጻር ምን ፈዲሐ ማሳፈር፣ ولا نسميها نصيحة ምክር ብለን የማንጠራት ፈዲሐ ማሳፈሪያ ብለን የምንጠራት ስንት አይነት አሰራር አለ። نسميها تشهيرا ማጋለጥ፣ تشهير ሰዎችን ማጋለጥ አደባባይ ላይ፣ نسميها إثارة ሰዎችን መቀስቀስ የብስ ንዴት ውስጥና ብስጭት እልህ ውስጥ መክተት የሚባል፣ ونسميها زيادة فتنة እንደውም ፊትና መጨመር የምንለው ምክርም አለ የባሰ إذا جاءت بغير الطريق الشرعي ከሸሪዓ ጎዳና ውጭ ባለ ጎዳና ስልት የሚመጣ ከሆነ المأمور به በሱ የታዘዘበት የሆነ ሸርዓዊ ከዛ ጎዳና ውጭ በሆነ በሚሰጥበት ሰዓት إذا جاءت ከመጣች ከተፈጸመች ማለት ነው። ምክሪቱ بغير الطريق الشرعي ሸሪዓዊ ከሆነ ጎዳና ውጭ ባለ ዘዴ የምትሰጥ ከሆነ المأمور به በሸሪዓ የታዘዘ ከዛ ውጭ ባለ ዘዴ ስንጠቀም የምናበላሸው ብዙ አለ ይላሉ። አይ ቆይ ትንሽ ጨምራለሁ። አብሽር አብሽር፣ ትንሽ 2 ሰዓት አላቆያችሁም። አብሽር ትንሽ። 82ኛ ጥያቄ هل يشترط في القنوت ቁኑት ላይ ለመሆኑ ሸርጥ ነውን? في الصلاة ሶላት ውስጥ ቁኑት إذن ولي الأمر ولي الأمر ቁኑት በሀገሪቱ ላይ ይደረግ ብሎ ፍቃድ ይጠየቃልን አሏቸው። ትነሳለችና ነው ቀውጢ አድርገው ያነሷል። እንደው ቁኑት ሳይቀር እንዲህ እናንተ ነገር እኮ ጉድ ነው የዚች ሀገር ይላሉ። ለማጋነን ለማባላት ይችን ብለው ጠየቋቸው። ጀዋብ መልሱ እንደዚህ ነው። الصلاة عبادة ሶላት ዒባዳ ነው ሰዎች። ولا يجوز إحداث شيء فيها ሶላት ውስጥ ምንም ነገር መፍጠር አይፈቀድም። إلا بفتوى من أهل العلم በ أهل العلم እንጂ። የ أهل العلم ፈትዋ ከሆነ ምንድን ነው እሱም እኮ በሱም ዒባዳ ከሆነ በፈትዋም ዒባዳ ውስጥ ሌላ ዒባዳ መጨመር አይፈቀድም። ነገር ግን ኢዳፊ ሆነው የሚመጡ አሉ። ከሆነ ክስተት አንጻር ዘላዚል መጣ፣ እንደዚህ መጣ፣ እንደዚህ ተከሰተ እናድርገው ወይ አድርጉት ይባላል። ዑለማዎች ናቸው። ይሄ እዚህ ይደርሳል ያደርሳል፣ አዎ ይሄ ሊያስብል ያስችላል የሚለውን የሚያውቁት እነማን ናቸው? أهل العلم። ለዚህ ነው ተግባባን አይደል? በዛ ነው የሚሰራው። እና الصلاة عبادة ዒባዳ ولا يجوز አይፈቀድም إحداث شيء فيها ሶላት ውስጥ አዲስ ነገር ማምጣት إلا بفتوى من أهل العلم ከ أهل العلم በሆነ ፈትዋ እንጂ ينظرون فيها የሚመለከቱ የሆኑ ስለሷ ማለት ነው ስለዛች ዒባዳ ويقدرون የሚለኩ የሆኑ متى يجوز القنوت ቁኑት መቼ እንደሚቻል የሚቀድሩ የሚለኩ የሆኑት أهل العلم ኦች በእነሱ ፈትዋ እንጂ እነሱ አሁን ደርሷል አሁን ማድረግ ትችላላችሁ ይሄ ቁኑት ያስደርጋል የሚለውን የሚያውቁት እነሱ ናቸው። ተግባባን አይደል? አዎ። ومتى لا يجوز القنوت መቼ ቁኑት እንደሚቻል መቼ እንደማይቻል የሚያውቁት እነሱ ናቸው። ولا تجوز الفوضى في الصلاة ሶላት ላይ ፈውዳ አይቻልም። እንዴት እዛኛው መስጂድ ይደረጋል እዛኛው መስጂድ አይደረግም? ፈውዳ ነው ይሄ ራሱ። እንዴት ፈውዳ ነው? ቁኑት የሚደረግበት እነዚህ ለሙስሊም ተቆርቋሪ ናቸው። እዛ ቁኑት የማይደረግበት ደግሞ ለሙስሊም ጣጣ የላቸውም ለዛ አደጋ ይልና ህዝቡ መምታታት ውስጥ ይገባል። አንዳንድ ቁኑት ስለ اللهم انصر الإسلام والمسلمين اللهم انصر الإسلام والمسلمين ሲባል ይሄ ኢማም በጣም ጎበዝ ኢማም ነው፣ ለኡማው ያዝናል ይባላል። ቁኑትን የማያደርገው ደግሞ አያዝንም ይባላል። ስለዚህ ምን ተፈጠረ ማለት ነው? ሽኩቻ ራሱ ለፖለቲካ መነሻ ይሆናል። እነሱም ደግሞ ረጅም ዱዓ እያደረጉ ምን ያደርጋሉ? ሰው ይቀሰቅሱበታል እኮ በቁኑት በረመዳን በተለይ በተሐጁድ ቁኑት ኢኽዋኑዬ በጣም ብዙ ሰው ይዙ ነበረ። ዘን ሰዓት ማለት ነው እየተለቀሰ ነበር ዱዓ የሚደረገው። ምን ነበር ራሱ እሱ ራሱ ቢድዓ ከመሆኑ ጋር ያንን ያሰሩ ነበር። በጣም አለ። እኛ ምናልባትም ስለ የተሞከረበትና ያየው ነው የሚያውቀው ይሄን። فإذا صدرت فتوى من أهل العلم ከ أهل العلم بالقنوت ቁኑትን በተመለከተ ፈትዋ ከተሰጠ فولي الأمر ولي الأمر ደግሞ እሱ ፈቃጅ ምን አይደለም ፈትዋ አይሰጥም። እሱ ሀገር አስተዳደር ነው። ፈትዋውን የሚጠብቀው ከነማን ነው? ከ أهل العلم። ከ أهل العلم ፈትዋው ይሰጣል። ከዛም በኋላ ولي الأمر ደግሞ يعمم ያዳርሳል هذه الفتوى ይችን ፈትዋ على الناس በመላው ግለሰብ ላይ ተፈጻሚ ያደርጋል ማለት ነው በሀገሪ በየመስጂዱ። وإذا لم يفتوا ዑለማዊ ፈትዋ ካላደረጉ ግን فالإمام لا يقنت ኢማም ቁኑት ማድረግ የለበትም ከላይ ፈትዋ ካልመጣ። ለምን? የፖለቲካ መጠቀሚያ ስለሚያደርጉት። ተግባብተናል፣ ግልጽ ነው። ይችን ግን እንደው በደንብ አድርገው ያሿታል። ፖለቲካ ታች በቁጥር ወጥቷል እንዴ? የለም። 83ኛ ما حكم الذهاب إلى الجهاد دون موافقة ولي الأمر። ما حكم ብይኑ ምንድን ነው? ما حكم الذهاب መሄድ إلى الجهاد ወደ ጂሃድ መውጣት دون موافقة ولي الأمر የሀገሪቱ አስተዳደር ولي الأمر ኣችን ሳይፈቅድ ዝም ብሎ ወጣቶች እየሾለኩ ጂሃድ ወደ ሶሪያ ይሄዳሉ። ይሄን ይመስል እንዴት ነው ሕክሙ ምንድን ነው? مع أنه يغفر ከመሆኑ ጋር ምህረት ይለገሰዋል ተብሏል። للمجاهد ለተዋጊ مع أول قطرة دم መጀመሪያዋ ደሟ ጠብታ ጋር አላህ ምህረት ይሰጠዋል ተብሏል። وهل يكون شهيدا ይህ ሰው ሸሂድ ይሆናል ቢሄድ እንዴት ነው? ይሄ ሙኻለፋ መቼም ሙኻለፋ ሐራም ይማራል ተብሏል። ምን ዋጋ ማለት ነው? أول قطرة دم። ስለዚህ ولي الأمر ኡን ሳያስፈቅድ ቢሄድ እንዴት ነው? ይችም አለባት ማለት። إذا خالف وعصى ولي الأمر ولي الأمر ን ከተቃረነና ካመፀ وعصى والديه እናትና አባቱን ካመፀ يكون عاصيا ወንጀለኛ ነው አሉ። ባጭሩ በቃ ተቋጨ። ወንጀለኛ ነው ሰውየው። ولي الأمر ን መጣስ የለብህም። ምን አገባውና ነው እሱ ራሱ ችግር አለበት ምናምን ብለው እየተመነጠቁ ይወጣሉ። ነገር ግን ያው አልተሳካም አይሄድም። ولي الأمر ቢኖር ነው አላህ سبحانه وتعالى እንዲኖሩ ያድርጋቸው ነው። ተግባባን አይደል? ولي الأمر የሌለበት የለም። እናትና አባቱም ሰውየው ግን አምጾ መሄድ የለበትም። ጂሃድ ልሄድ ነው እናቴ እንግዲህ በቃ ብሎ ኧረ ተው ልጄ የሚጦረኝ የለም፣ ኧረ ተው ልጄ ምናምን ካለች ففيهما فجاهد ብለዋል ነብዩ عليه الصلاة والسلام። እናትም ማገልገልህ ነው የሚሻለው ጂሃድ ግንባር ከምትሄድ ይልቅ ማለት ነው። እናትህ እየተቦሳቀለች ሰው እጅ ላይ ወድቃ ወይ አባትህ ሰው እጅ ላይ ወድቆ አንተ እዛ ብትሄድ ጥሩ አይደለም። ወይ ቆስለህ ትመጣና ሌላ ጡረተኛ ትሆናለህ ደግሞ አባትህ ማለት ነው። ጧሪው ተጧሪ። እሺ፣ وفي مثل هذه الحال 220 ገብቻለሁ። وفي مثل هذه الحال በዚህ ሁኔታ وحال السؤال الذي قبله የመጀመሪያውም ጥያቄ የትኛው ማለት 82ኛ 82ኛና 83ኛን ጥያቄ ያካተተ ሁለቱንም ያቀፈ ነው። وفي مثل هذه الحال በዚህ ሁኔታ በ83ኛው ጥያቄ ሁኔታና وحال السؤال الذي قبله ከ82 ሶስተኛው በፊት ያለው ስንተኛው ማለት ነው? በ82ኛው ጥያቄ ሁኔታ وغيرها ሌላም ሌላም يلزم المسلم ሙስሊምን የግድ ይሆንበታል استئذان ولي الأمر የጉዳይ ተቆጣጣሪን ባለስልጣንን ማስፈቀድ ያለበት ማንን ማለት ነው? አሚርን። لأنه ምክንያቱም ይህ ሰው أعطى البيعة له በይዓ ሰጥቶታልና። ለማን? ለ ولي الأمر በይዓን ሰጥቷል። ተራ ቤት ውስጥ ተቀምጠ ራሱ በይዓህን ሰጥተሃል። أهل الحل والعقد የሆኑ ተላይ ያሉት አህለ እንትን ስለሰጡ ማለት ነው፣ ቃል ስለሰጡ በይዓ ሰጥቶታልና። فكيف يخرج عنه دون إذن ያለ ፍቃድ እንዴት ነው የሚወጣው? ጂሃድ ማለት እኮ ፈውዳ እኮ ነው። ቢያዝሳ የከሌ ዜጋ ተብሎ እኮ ዜጋው አገሪቷ ናት እኮ የምትወቀሰው አይደል? አዎ። ለምንድን ነው ዜጎችሽን የማትይዥ እኮ ትባላለች። ስለዚህ ولي الأمر እንደገና ምን ሊያስብል ነው ማለት ነው? ሊያስወቅስ ነው። ስለዚህ ምን ሰጥቶታል? በይዓ ሰጥቶታል። በይዓ ማለት ምንድን ነው? ቃል ኪዳን። ቃል ኪዳን አለ። አንተ ነህ ولي الأمر ይሄዳል። አንተ ነህ ولي الأمر፣ አንተ ነህ ولي الأمر እያሉ ማለት ነው። ባይሆን አገሩ ሁሉ ተሰብስቦ አይደለም፣ መካ መዲናም ሁሉም ተሰብስቦ አይደለም እንትን የሚሰጠው በይዓ የሚሰጠው። በይዓ የሚሰጡት እነማን ናቸው? أهل الحل والعقد የሆኑት የሀገሩ መሪዎች እንትኖቹ ማለት ነው። ታላላቅ ዑለማዎች ሊቃውንቶች አሉ፣ እነሱ ናቸው። አሁን ምርጫ ሲባል ይችን መረጃ ያመጣሉና ነው አይሄድም። أهل الحل والعقد ነው እንጂ ታሪክ ሶላቱ እንዳለ ሙዚቀኛው እንዳለ ምኑ ተሰብስቦ አይደለም የሚመረጠው፣ ዑለማዎች ናቸው። እከሌችን ሀገር ያስተዳድር ብለው መርጣሉ። አለቀ። እነሱ ዑለማዎቹ ደግሞ ለዑለማዎቹ ደግሞ እኛ ምን አለን? እኛ በይ አለን። ስለዚህ እኛን ወክለው ነው ያደረጉት። እኛ እንደሰጠን ነው የሚቆጠረው። ቤት ውስጥ ተቀምጠን أهل الحل والعقد ለሀገር የሚጠቅም የሚያውቀው ህዝብ አይደለም። ለሀገር የሚጠቅመውን የሚያውቀው أهل الحل والعقد የሆኑት ናቸው። አስተዋዮች እነዛ ናቸው። እንደዛ ቢሆን እኮ ጥሩ ነበረ። እንደዛ ቢሆን አሁን ሸሪዓውን ጠብቆ እንደዚህ ቢሄድ ጥሩ ነበር። የሚመጣው ሰው አደገኛ አይሆንብህም። እነሱ ያወርዱታል፣ እነሱ ያመጡታል። እነዛው أهل الحل والعقد ማለት ነው። አለበለዛ ግን የውድድር የድምፅ انتخابات ምርጫ ከሆነ የሚያልፈው ማን ነው? የሚያልፈው ፏ ያለ ለዱርዬ የሚመቸው አካል ነው። ለሸሪዓ የሚመቸው አያልፍም። ለምን? ሶላት የሚሰግደው ራሱ አናሳ ነው። ሶላት የማይሰግደው የመን። ስለዚህ ሶላት የማይሰግድ አካል ምን እሱ እንትን የሚለውን የሚወደውን ነው የሚያመጣልህ እንጂ ሶላት ስገዱ የሚል አምጥቶ ማን ተሰቃያለኝ ነው የሚለው። እዛ ሶላት ከሚሰግደው ውስጥ ራሱ ሶላት የማይሰግደውን የሚመርጣለ። ተግባባናል። ይሄ ነው እንግዲህ ولي الأمر ነው እንትን ይመጣልናል ወደፊት ይህንን በተመለከተ። ولنا ለኛ في سلفنا الصالح በቀደምቶቻችን خير قدوة ጥሩ ሞዴልነትና وأسوة ጥሩ አርአያነት አለ በቀደምቶቻችን። فقد أورد الإمام أبو بكر محمد بن الوليد الطرطوشي في كتابه الحوادث والبدع የሚለው ኪታቡ ላይ ተናግሯል። أن تميما الداري رضي الله تعالى عنه قال لعمر بن الخطاب ለዑመር ብን الخطاب ከለታት አንድ ቀን እንዲህ አለው። ማን? ተሚም ዳሪ። دعني أدعو الله وأقص وأذكر الناس አለው። دعني እስኪ ተወኝ፣ أدعو الله እስኪ ወደ አላህ سبحانه وتعالى ጥሪ ላድርግ፣ وأقص አንዳንድ ታሪኮችን ልንገራቸው እና وأذكر الناس لأذكر الناس አድርጎ ነው። وأذكر الناس ሰዎችን እስኪ እንደው ትንሽ ልገስጻቸው እስኪ ዑመር ፍቀድልኝ አለ። ማንን ያስፈቀደው? ዑመር رضي الله تعالى። قال عمر لا አይቻልም አለ ዑመር፣ ከለከለ። ምን አለ ዳዕዋ አይደል እንደ ይባላል። አሁን ለምሳሌ የመስጂድ ኮሚቴ ሊከለክል ይችላል። የመስጂድ ኮሚቴ መከልከሉን አይደለም የምትከለከለውን እወቅ ነው እንጂ የምንለው። ተግባባን አይደል? ስርዓት አለዋ። እህም መጥቶ እዛ አባሽ እና አልሐምድ ቢል እዚህ ማን ያስቆመዋል? አህለል ቢድዕ መጥቶ እዚህ ቢቆም ማን ያስብለዋል? አያስብም። ተሚም ዳሪ አህለል ቢድዕ ሆኖ አይደለም። ነገር ግን ጥቅምና ጉዳትን መዘኑ። ማን? ዑመር رضي الله تعالى ደግሞ أمير المؤمنين ናቸው። መሆን ባለበት ሰዓት መሆን ያለበት እሱ ላይ ችግር አለ ብለው አይደለም። ከሰው ግንዛቤ ከሰው አቀባበል አንጻር ከሆነ ሁኔታ አንጻር ወይ مشغول ሆኖ ሊሆን ይችላል፣ ወይ ለሆነ ብዙ ነገር አለ፣ ምክንያት አለ። ነገር ግን አይ አልፈቅድልህም ተሚም አሉ። ማን? ዑመር ብን ኸጣብ። በቃ ቆመ። ለምን? أمير المؤمنين ናቸው። የግድ ነው። فإذا كان هذا في مجال الدعوة مجال الدعوة ላይ አስፈቅዱ አልፈቅድልህም ሲሉ ካቆመ والوعظ ተግሳጽ ላይ استأذن ተሚም ዳሪ ካስፈቀደ ማን ማለት ነው? فإذا كان هذا في مجال الدعوة ማስፈቀድ ጥያቄ የጠየቀው مجال الدعوة ላይ والوعظ ላይ ከሆነ ጥያቄ የጠየቀው استأذن ተሚም رضي الله تعالى عنه ተሚም ዳሪ ዑመርን ካስፈቀደ ምን ፈቃድ ጠየቀ ራሱ ምን ችግር አለው ዳዕዋ አይደል እንደ ብሎ አይደለም የተነሳው። ከጥቅም ከጉዳት አንጻር መመልከት የሚችለው ማን ነው? ከሁሉም ዑመር። ዑመር لسنة رسول الله صلى الله عليه وسلم أتبع አቡበክርና ዑመር በጣም ከሁሉም የበለጡ ናቸው፣ አባት ናቸው። አስፈቀደው ልቁምና ዳዕዋ ትንሽ ላድርግ አሉ። ምን ችግር አለ? ሶሐባ አንድ ነው፣ ኺላፍ የለ ምን የለ፣ በዑመር ዘመን ነው። ዝም ብሎ ተነስቶ አያደርግም እንደ አንልም። ነገር ግን ፈቃድ አደባቸው ስርዓት form ለማስያዝ ነው ጉዳዩን። ተግባባን አይደል? ስለዚህ ምንድን ነው እንደገና ደግሞ ومنع عمر رضي الله تعالى عنه ዑመር ደግሞ ከለከለ። እነዚህ ሁለቱ ራሱ ይኸው እሱም ጥያቄ መጠየቁ አንድ ያዝ፣ ሁለተኛ ዑመር መከልከሉ ራሱን የቻለ ነው። ተጠይቆ ደግሞ ለምን ይከለከላል ደግሞ አትልም። ለምን ጥቅምና ጉዳትን ያለ አባት ነው ይመለከታል። ስለዚህ ከለከለ። ይህ አሁን ስርዓትን ፈውዷ እንዳይሆን ጉዳያችን ያስይዛል በደንብ ማለት ነው። ዳዋ አይደል እንዳይባልም አንዳንዱ ቅርብ ነው የሚያየው። በዚህ በቁንጭ ጮንጯና በሆነች አይነት ሲመለከት ዳዕዋ ምን ብሎ አሁን እከሌን አስፈቅዱ ይባላል አይባልም። አዎ ያስፈቅድና ዳዕዋ ያድርግ። ለምን ፈውዷ እንዳይሆን አንዱ ተነስቶ እየመጣ ሁሉም ያደርጋል፣ የሚያበላሻል። ስትመክረው ራሱ አይ ለዘብ ባለ መልክ ተናገር ስትለው አሁንም ይከፋል። ያ እንዳይሆን ስርዓቱን ጠብቀ በትክክል ስትከለከል አሁን ከለከለ ዑመር ተቆጣ። እንደ ያንኛው ሶሐቢዩ በቃ አፈንግጦ ሄደ። አይ እንደዛ አይደለም ስርዓቱን ጠብቃለ። ስለዚህ ዳዕዋ ላይ እንደዚህ ከሆነ فكيف بما دون ذلك ከዚህ በታች በሆነው ደግሞ የትና የት ነው እንዴት ነው? فيكون من باب أولى وألزم። እንግዲህ ዳዕዋ ላይ ወደ አላህ ጥሪ ማድረግ ላይ አስፈቅዶ ታው ሲለው እምቢ ካለ እሱም ፍቃድን ከጠየቀ ከዛ ውጭ ባለው ጉዳይ ደግሞ ፍቃድ መጠየቁ በጣም የታወቀ ነው። أولى وألزم ነው እያሉ። وقد قال بعض القوم اليوم ዛሬ ላይ ብዙ ሰዎች እንዲህ ይላሉ። مستنكرا ተቃውመው ማለት ነው። ተቃውመው በጣም ሰቅጣጭ አድርገው በመመልከትና በመቃወም ማለት مستنكرا በመቃወም እንዲህ ይላሉ። أن يكون القنوت ቁኑት መሆኑ في الصلاة ሶላት ውስጥ የሚደረገው ቁኑት بفتوى من أهل العلم ከአህለል ዒልሞች በፈትዋ በመሆኑ ራሱ ተቃውመው እንዲህ አሉ። حتى القنوت يحتاج إذن من الإمام ከኢማም እንደው ፍቃድ ይጠይቃል ቁኑት ሳይቀር። حتى القنوت يحتاج إذنا من الإمام ነው። إذن الإمام من ከሌለ ኑኗ ዝም ብላ ትጻፋለች እንዳለች ማለት ነው። إذنا من الإمام ካልከው አሊፍ ይኖረዋል ነው። إذن ብሎ ነው የጻፈው። من እየመጣ من መታለች። من ከመጣች እኮ إذن الإمام ቢሆን አሁን ማን ነበረ? من ካለች ደግሞ ተነውነዋል። إذنا من الإمام ገብቷችኋል ያልኩት? حتى القنوت ቁኑት ሳይቀር يحتاج إذنا من الإمام ከኢማም ፍቃድ ያስፈልገዋል። وإلا نكون من الخوارج በቃ ሳናስፈቅድ እኛ ቁኑት ካደረግን ከኸዋሪጆች ልንመደብ ነው። አሁን أو نحن خوارج እኛ ኸዋሪጆች ልንባል ነው ማለት ነው ይላሉ። عبارة مثلها ወይ የዚህ አይነት ዒባራ ሰውን ነው የሚቀሰቅሱበት እኮ ቁኑት ሳይቀር እስኪ ተመልከቱ ይህን ጉድ የት እንደደረሰ የኛ ሀገር ይላል። ቁኑት እንደው ታስፈቅዳለህ፣ ቁኑት ምን ችግር አለው እንደ ዱዓ ብታደርግ ይላል። አይደለም ምን አለበት? ፈውዶ አለ፣ የሚገርም ብጥብጥ አለ፣ የሚገርም ነገር አለው። ቁኑት ላይ ራሱ ህብረተሰቡ እኮ ያንከራተታል። ታውቃለህ አይደል? አዎ። እዛ ላይ እናንተ ቁኑት አታደርጉም፣ ሸዋ ብር ግን እየተደረገ ነው እያሉ እኮ ይጠይቁናል ብዙ። ለምን የሆነ የፈጠረባቸው ነገር አለ ይባላል አይባልም፣ ጥሩ ነው ጥሩ አይደለም፣ ከምን angle ይህ አሁን ምን ይፈጥራል ማለት ነው? የሆነ መካከል ላይ ማለት ነው። ደግሞ ሸሪዓውን እስካላደረጉ ከ ولي الأمر የመጣ ያልመጣ ብለን የምንይዘው አይደለም። ይሄ አይመለከተንም። መጅልስም ولي الأمر አይደለም አይደል? አዎ ኢንሻአላህ እንዳልጨረስነው أقول እላለሁ وهذا ما هو ይህ እንጂ ሌላ አይደለም። ምን እንጂ إلا استهزاء وسخرية ፊዝና ስላቅ እንጂ ሌላ አይደለም። أقول وهذا ما هو ይህ ሌላ አይደለም إلا استهزاء وسخرية ምንድን ነው? ፌዝና ስላቅ እንጂ ሌላ አይደለም። ይሄ እንደው እንትን ሳይቀር ቁኑ ሳይቀር የሚሉ بمن يدعو إلى عدم مخالفة ولي الأمر፣ ولي الأمر ን አንቃረን ባንቃረን ይሻላል ብሎ ጥሪ በሚያደርገው አካል ላይ ምን እያደረጉ ነው? እያፌዙበት ነው። في غير معصية الله፣ አላህን ከመወንጀል ውጭ ባለ ነገር ولي الأمر ኦችን እንስማማቸው፣ እሽ እንበላቸው ብሎ ጥሪ በሚያደርገው አካል ላይ እያፌዙበት ነው። والوقوف عند منعه وإجازته፣ ሲከለክልም ሲፈቅድለትም እዛ ላይ እንትን ማለት መወሰን፣ ፍቃዱም ክልከላውም ማለት ሲፈቅድለት ሊያደርግ፣ ሲከለክለው ሊከለከል። لأنه يعارض بذلك الكتاب والسنة፣ ምክንያቱም ሐዲስ ቁርአንን ይቃረናል፣ والإجماع ኢጅማዕንም ይቃረናል። ولو كان عنده علم وتقوى ما قال ذلك፣ ይህ ሰው ዒልም ቢኖረው ተቅዋ ቢኖረው ኖሮ ይህም ባላለ ነበር፣ ይህም ባላለ። ነገር ግን አሁን ولي الأمر ነት አይደለም። ولي الأمر የሀገር አስተዳደር ነው አይደል? እኛ ደግሞ በተጣው እከልዬ ናድርግ እየተባባል እናደርጋለን። ይሄ ፎርም ቢኖረው ደስ ይላል። ቂራአት እከልዬ ግባ ብንባባል ፎርም የያዘ ይሆንልናል። ተግባባን አይደል? ዳዕዋው ማለት ነው። አለበለዛ ولي الأمر የለም፣ አሚር የለም። ምንድነው ያለው? ተጣው መካከላችን አስተባባሪ ነው የሚኖረው። አላስተባባሪ እሺ የምትለው አላህን ፈርተህ ነው። ለምን አምራችን ፈውዷ ትርምስምሱ የወጣ እንዳይሆን፣ አቅጣጫ የያዘ እንዲሆን፣ ማንም መካከላችን ሰርጎ እንዳይገባ፣ ሁሉም ነገር አባት ይኖረውና ሲሄድ ደስ ብሎ እስከ መጨረሻው ትሄዳለህ። ይሄ ደግሞ የሙስሊሞች ጉዳይ ፈውዶ አይደለም። ያም እየተነሳ ልቅቅ ካደረግከው እኮ አጅሬ መጥቶ መፈትፈት ነው የሚፈልገው። ለምን ባለቤት የለውማ፣ ዳዕዋ ባለቤት የለውም። ያም እየገባ ይሄን ያደርጋል፣ ያም እየገባ ይሄን ይናገራል። እንደዚህ አይነት የለም ዳዕዋ። አምራችን ፈውዶ አይደለም ይላሉ ኢማም ሙቅቢል رحمه الله። እዛ ነው ኢንሻአላህ። بهذا القدر نكتفي። السلام عليكم። ልመዱት።